አንተ ከዚህ ከአስፋልት ወደዛ እንዳትሄድ ፈንጂ አለ።
ኧረ በእናትህ ተው እንደ ኧረ ይደብራል።
ምንድነው ነገሩ ያልተግባባንበት? ልክ ቅዳሴ ሊጀምር ስል artificial ኑሮሽ ቤትሽ እንዴት ደምቋል። ምንም ብትለፋ ልብህ እቺ ልብህ ቅን ካልሆነች እኔ እወድሃለሁ ሁሌ አስብሃለሁ መሆን የለበትም። የኑስ ይሄ እብደት ነው። ይለያል የእናቴ ቤት፣ ይለያል የአባቴ ቤት፣ ሲመጣ ደጉ አውደ ዓመት።
ጤና ይስጥልኝ። እንኳን ለ2018 አዲሱ ዓመት በሰላም በጤና አደረሰን። ዛሬ ከየኑስ ሚዲያ ወደ እናንተ ይዤላችሁ የቀረብኩት ለየት ያለ እንግዳ ነው። ብዙዎቻችሁ የምትወዱት የምታደንቁት፣ ከዚህም አልፎ ደግሞ በየሳምንቱ በኢቢኤስ ሚዲያ በአራዳ ቅዳሜ እየተከታተላችሁ ብዙዎቻችሁ አድናቆታችሁን የገለጻችሁለት ድምፃዊ አዝመራው ሙሉ ሰው የዛሬ የዩኑስ ሚዲያ እንግዳ ነው። እዚህ ስለተገኘ እጅግ በጣም እናመሰግናለን። እንደተለመደው ሁሉ ብዙ ጉዳዮችን የተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። አዝሚቲ እጅግ አድርጌ አመሰግናለሁ። እንኳን በሰላም መጣህልኝ።
እንኳን ሰላም ቆየህ የኑሴ፣ እንደምን አለህ? ደህና ነህ ሆይ? የኑስ መሐመድ ይወዳል ዘመድ የተባለልህ
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። የኑስ የጀማው ንጉስም ደግሞ ይሉኛል አንዳንዴ።
አዎ፣ ምን ግጥም በእጅህ ነው። ምን የግጥም መድብልህንም አንብቤዋለሁ። አቤት ቅኔ!
የነፍስያ ድምፆች።
ትቀኘዋለህ፣ ትቀኘዋለህ፣ ታስፈልገናለህ በጣም ለብዙ ስራ፣ ለብዙ ስራ።
ለመግጠም ለመፍታት ሳይሆን ለመግጠም ነው። ሌላ ስራ።
አይ የጥበብ ሰው ነህ።
አመሰግናለሁ።
በብዙ ነገር ነው እንትን ያልኩህ እና ስላገኘሁ ደስ ብሎኛል። እንኳን አደረሰ።
እንኳን አብሮ አደረሰን። በዚህ አጋጣሚ
ሰው በጤና ሲገናኝ እንዴት ደስ ይላል።
በጣም በጣም በተለይ እኔ ስንት ነገር እዚህ እንትን ላይ መድረሴ ተአምር ነው።
ዘመን ሲለወጥ አይደለ? አይደለ? በጣም ደስ የሚል ነገር ነው። እኔ የኑሴ እውነቴን ነው የምነግርህ፣ የራስህን በመጀመርህ በጣም ደስ ስላለኝ ለምንድን ነው መጀመሪያ ያልጠራኸኝ እንዴ? ለምንድን ነው ለምንድን ነው ያዘገየኝ?
ቤትህ ራቀብኝ፣ ሰፈርህ ሰፈርህ ራቀብኝ።
ከጓደኝነታችን አንጻር ከቀረቤታችንም አንጻር እኔ ከጎንህ ነኝ።
እውነት ነው፣ እውነት ነው፣ እውነት ነው። አመሰግናለሁ።
አይዞ በጣም ትልልቅ ሰዎችን እዚህ ሚዲያ ላይ እያመጣ አስተማሪ የሆኑ ነገሮችን እንደምታስተላልፍ እንደምታዝናና አልጠራጠርም። ስለመጣሁ ደስ ብሎኛል።
እጅግ በጣም አመሰግናለሁኝ። በጣም thank you። በነገራችን ላይ በዚህ አጋጣሚ መጽሐፌን ሳስመርቅ መድረኩን በጣም ካደመቁልኝ ሰዎች መካከል አንዱ አንተ ነበርክ። እጅግ በጣም አመሰግናለሁ። ያው እንደዚህ መቼም እንገናኛለን ብለንም አላሰብንም ነበረ፣ ግን እሱ ያለው ሆነ። ያለው ይሁን አይደለ?
ያለው ይሁን፣ እሱ ያለው ይሁን።
እሱ ያለው ይሁን። እውነት ነው፣ እውነት ነው።
በሱ ቁጥጥር ስር ነን።
ሁሉም ነገር በሱ ቁጥጥር ስር ነው። ምንም ከዛ ውጭ መራቅ አይቻልም። እኔም እንግዲህ አሜን ብዬ ተቀብያለሁ።
ትክክል። በጣም አምሮብሃል። Gentleman የሚባለው አይነት ማስታወቂያ ነው እንጂ የምትመስለው በእውነት የኒውስ ሚዲያ ላይ አስለምደው እንደዚህ በጣም ጥሩ ነው።
በጣም ጥሩ። እናመሰግናለን።
ይመርብህ።
አሜን አሜን አሜን።
አትመሪ አልልም የማረብሽ በጣም የሚለውን ጋብዘናቸዋል። ወደ ጨዋታችን እንቀጥላለን።
እናመሰግናለን።
ይመቻቸው።
በቅርቡ አውደ ዓመት የተሰኘው ዘፈንህ እጅግ በጣም ተወዳጅ ሆኗል። እኔም እንደሰማሁት ነው የወደድኩት። አልጠበኩም በዚህ ሰዓት አዲስ የአውደ ዓመት ዘፈን ይመጣል ብዬም አላሰብኩም እና የብዙ ሰውም ጩኸት ነበረ። ኧረ ናልን ኧረ ዝፈንልንም ትባል ነበርና መጣህላቸው ወይስ እንደው እንዴት ነው?
የኔ የመዝፈን schedule ትንሽ ይቆይ ነበረ። ለምን መሰለህ? እኔ በቃ በብዙ ነገር ተዘጋጅቼ ነው ወደ ሙዚቃው ከገባው አልወጣም ብዬ ነው የማስበው እና schedule ኤ ትንሽ ይዘገይ ነበር። ግን ሰው አራዳ ቅዳሜ ላይ የማይተው ከሆነ እንደዚህ ትንሽዬ ነገር ሳንጎራጉር ኧረ እባክህ እባክህ አንተ ልጅ እባክህ እባክህ ምን ሆነህ ነው?
ከስር ምንድን ነው የማይዘፍነው
በቃ የእነሱ እንትን ቁጭታቸው በጣም እንትን አሰጋኝ።
ገርም እኮ ነው።
ሁሉ ቢያገኙኝ የሆኑ ሰዎች ራሱ የሚመቱ የሚመቱ ይመሰለኝ ለምን አባ ነው ማዘፍነው ምናምን ብለው እና እሱን ጋብ ለማድረግ ያው ዋናው ስራዬ እንዳለ ሆኖ ያሰብኩት ነገር ብዙ ነገር ነው።
የምር ይመስላል። አዎ።
በእርግጥ ያው እንደዚህ በእድሜም በሰል እያልክ ስትመጣ ብዙ ነገሮች አእምሮህ ላይ ይሰላሰሉብሃል እና ትቸገራለህ በድፍረት ቶሎ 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 ስራዎችን ለማውጣት እና
ይገርማል።
ያንን ብዬ ትንሽ hold አድርጌው ነበረ። ነገር ግን አሁን ለዓመት በዓል ሞቅ ደመቅ ያለ
ኧረ ሞቅ ሞቅ እኮ ደግሞ ቃላቶቹ ራሱ ደስ ይሉ፣ የሰላም የፍቅር ምናምን ይሄ እንትን ያለውን ነገር እንደው በቃ
አዎ አብሮነታችን እንዳይሸረሸር የሚያደርግ ነው። አውደ ዓመት በምዕራብም በምስራቅም በሰሜንም በደቡብም ይከበራል አይደለ?
በጣም
በተለይ ደግሞ ዘመን መለወጫ ሲሆን አቃፊ ነው፣ ሁሉም ነው የሚያከብረው።
እውነት ነው አቃፊ ነው።
ሃይማኖት በሃይማኖት ምናምን አይለያይም።
አይል ምን አይል የጋራ በዓላችን።
የጋራ በዓላችን ስለሆነ በዚህ ሰዓት ማውጣቴ የአውደ ዓመት ሙዚቃ ጥሩ ነው ብዬ ስላሰብኩኝ ነው። ፕሮዲሰሮቼም በፍጥነት እኔን በደንብ ያዝ አድርገው አሰርተውኛል። ከዛ ውጪ ዜማውም ጥሩ ነው፣ የምህረተአብ ደስታ ነው።
ወንደሰን በግጥም
ወንደሰንም በግጥም ተሳትፎበታል። እኔም ዜማውን አንበልብዬዋለሁ ማለት ነው።
እስኪ አሁን እንደው እናንበልብለው ለየኑስ ሚዲያ አድማጮች እናንበልብለው የተወሰነ።
ተንበለበለ። ይለያል የእናቴ ቤት፣ ይለያል የአባቴ ቤት፣ ሲመጣ ደጉ አውደ ዓመት። የዓለም ነው የሲሳይ፣ የዓለም ነው የሲሳይ፣ የፍቅር ውብ ፀሐይ። አቤት አዳምጡት፣ ዩቲዩብ ላይ ግቡና የአዝመራው አውደ ዓመት ብላችሁ
ለመቆጠብ ነው እዚህ እንዳይሰማ ሁሉም ግቡና ዩቲዩብ ላይ አዳምጡልኝ።
አሃ click ነው እንጂ እንዴ ገብቶ ያዳምጡ። እና በጣም ደስ ብሎኛል። አውደ ዓመቱ ቆንጆ ነው።
ዘን
እግዚአብሔር ጥሩ ቀን ያመጣል።
አሜን። አዎ በጣም
ዘመን ሲለወጥ ብዙ እንትን ነው ሀሳቦች ናቸው እንግዲህ የሚላኩልህ ከፈጣሪ ብዬ ነው የማስበው።
exactly።
ተለወጥ አንተም የሚል መልእክት ነው ለሰው፣ ለህዝቡ፣ ለህብረተሰቡ።
እሺ አሜን። እውነት ነው። ይቅር ተባባል፣ አትኮራረፍ፣ አትበላላ፣ አትጨካክን አይደል?
አፌ ቁርጥ ይበልልህ።
እኛ እኮ የምንታወቀው በፍቅር ነው አይደለ?
ኧረ ጨምር፣ ኧረ ጨምርበት፣ ጨምርበት በእናትህ።
ልጨምርበት።
አዎ ዘመን ሲለወጥ በጣም ብዙ ማሳሰቢያዎች የሚላኩ ይመስለኛል ከፈጣሪ። የመስቀል ወፍ ለምንድን ነው መጋቢት ላይ የማትመጣው? ልክ ያቺ ግጥም የመስቀል ወፍና የአደይ አበባ የተሰኘችው ሙዚቃ እንትን ግጥም ያለ አንድ አይደለም የተገጠመችው።
እውነት ነው።
መስከረም ዘመን ሲለወጥ የኛ አእምሮ መለወጥ መቻል አለበት። አለበለዚያ ምንድን ነው ጥቅሙ? ጥቅም አለው?
አረ ምንም የለው።
ባይለወጥ ዝም ብሎ
ካልተለወጥክ አዲስ አውደ ዓመት አዲስ እድል አግኝተህ በዛው በነበርከው የምትሄድ ከሆነ
ለዛ ነው አዲስ ዓመት አዲስ ተስፋ የሚባለው።
ባትሸጋገር ይሻላል።
በእርግጥ ጥር ላይም የካቲት ላይም ግንቦት ላይም እኮ እቅድ ልታቅድ ትችላለህ። ነገር ግን ዘመን ሲቀየር አንተም መታደስ አለብህ።
አሁን
ንስር የሆነ ቦታ ሄዶ አይደል ታድሶ እንደገና አዲስ ሆኖ የሚመጣውና በአዲስ ጉልበት እንደገና መኖር የሚጀምረው ያ እንደዛ ነው።
ትክክል። ያውም ዋጋ ከፍሎ
አዲስ ዓመትን እኛ መጠቀም ያለብን
ለምሳሌ ገንዘብ አባካኝ የሆነ ሰው አለ። ከዛ ልጠይቅህ ነበር፣ እንዴት ነው ገንዘብ አጠቃቀም አሁን በአዲሱ ዓመት ይሻሻላል?
ከኔ ጀምሮ ዋናውን ሰውዬ ጠራው፣ የቤት ስሜ ነው። እኔ በጣም በብዙ ነገር መታደስ ያለብኝ ሰው ነኝ።
እሺ
ስራዎች ገፍተው ወደ እኔ ይመጣሉ እንጂ እኔ ወደ ስራው ሄጄ በርትቼ ገፍቼ ብሄድ እኔ እስካሁን ድረስ በእውነት ያ ማን ነው ስሙ?
የት እንደርስ?
ያ ዓለም አቀፍ ባለሀብቱ ማን ነበር? አሁን ቴስላ የሚሰራው ኤለን ማስክ።
ኤለን መስክ
ኤለን መስክ እኔ ኤለን መስክን አላስንቅም ነበር በተሰጠኝ ጸጋ ብሰራው ብሰራበት።
ትክክል።
ሰነፍ ነን ብዙዎቻችን፣ አባካኝ ነን፣ ጊዜን በአግባቡ አንጠቀምም።
አባካኝ ነህ።
መስከረም ጊዜዋን ጠብቃ መስከረም 1 ትመጣለች ኢትዮጵያ።
ቆይ አሁን ስራ ወደ አንተ ነው የሚመጣው እንጂ አንተ ወደ ስራ አትሄድም።
ስራ ነው ወደ እኔ የሚመጣው።
ወጭስ ወደ አንተ ነው የሚመጣው ወይስ አንተ ነው ወደ ወጭ የምትሄድ?
ወጪውን ደግሞ አራግፈዋለሁ እንደ ጋቢ እንደዚህ እያደረኩ እንደዚህ እንዲህ አያልቅም። ባጠፋው ባጠፋው ብሩ እና መያዝ መቆጠብ፣ ለሌሎች ሰዎች እርዳታ ድጋፍ ለሚያስፈልጋቸው ሰዎች መድረስ ካልቻል በእውነት ቀልብ መግዛት አለብን በጣም ብዙዎቻችን።
በጣም እንዲህ አይነት ነገር በጣም በጣም
እና የኑሴ መቀየር አለብን በአስተሳሰብ።
እኔ ቃል ገብቻለሁ ከዚህ በኋላ ለመቀየር።
እኔም አሁን ይኸውልህ እዚህ ላይ የተናገርኩትን ደጋግሜ እያየሁ አንተ ላይ አሁን የተናገርኩትን ደጋግሜ እያየሁ እንዲቆጨኝና በቁጭት እንድሰራ ነው የምፈልገው።
የዛሬ ዓመት አንድ ነገር ይዘን መገናኘት አለብን። ይችን ነገር አስታውሰው።
ብዙ ነገር እኮ ይዘናል። አሁንም ግን በጣም በጣም ብዙ እልፍ ነገር መያዝ አለብን ነው።
እውነት ነው፣ እውነት ነው።
እኔ የሰው ልጅ አፈጣጠሩ በጣም ብዙ ነገር እንዲሰራ ተደርጎ ነው የተፈጠረው። ሶፍትዌር ይሰራ የለ እንዴ ሰው አይደለ?
በጣም በጣም
እዚህ ለኛ የተገጠመልን ሶፍትዌር ምን ያህል እንደሆነ እግዚአብሔር ፈጣሪ የገጠመልን ሶፍትዌርን የሚሰራ ሶፍትዌር እኮ ነው እዚህ ጋር ያለው አይደል እንዴ?
በጣም በጣም።
ስለዚህ መቀየር ካልቻልን ብዙ ሰዎች እኔ አሁን ከኔ ጀምሮ ነው የምነግርህ፣ ስራንም ደግሞ በጣም እረፍት አልባ አሁን እኔ የምሬን ነው የምነግርህ የኑሴ ስራ ወደ እኔ እየመጣ ራሱ እረፍት አልባ ነኝ።
አውቃለሁ።
Manage አድርጌ ስራን መስራት አልችልም። ከሰኞ እስከ እሑድ ስደውልልኝ ኧረ ስራ ላይ ነኝ ይልሃል።
ስራ ላይ ነህ።
What?
በጣም
ይሄ ራሱ crazy፣ ይሄ መሆን የለበትም የኑስ፣ ይሄ እብደት ነው።
ሁሉም ነገር በልክ በቅድ
Time ሊኖር ይገባል። ለልጆች፣ ለሚስት፣ ለማህበራዊ ህይወት ጊዜ ከሌለ እብድ
ለቤተሰብ ዝም ብላችሁ ሩጡ ማለትም አይደለም። ግራ ቀኝ እያያችሁ ሩጡ ነው እየተባለ ያለው።
እንዴ? ዝም ብሎ መስራት፣ ያገኘውን መስራት። አሁን እኔ ከዚህ በኋላ እንድሰራ የምፈልገው ጽድት ያለች ስራ በሳምንት 3 ወይ 4 ቀን 5 ቀን እንጂ ከሰኞ እስከ እሑድ ምንድን ነኝ እኔ የምሰራው?
ከዛ በኋላ በአግባቡ
እብደት ነው። አለመስራትም እብደት ነው። ልክ አይደለም። ትክክል
ማብዛት ደግሞ ልክ አይደለም። ለምን እንዳታቆም እኮ ያደርግሃል። አንዳንዴ ስታበዛው የት ላይ ነው ማረፊያዬም ትላለህ አይደል? የሆነ ጊዜ ለማሰቢያ፣ የሆነ ጊዜ ለጸሎት፣ የሆነ ጊዜ ደግሞ ለስራ፣ ለውበት እያለ ይቀጥላል።
ለውበትህም ጭምር። እንዴ፣ ጽድት ብዬ ፊቴን እንደ ወንድሜ ፊቴ ምልስ እንዲል ዳቦ እንዲመስል እንዴ?
ፊት መለስ እንዲል ቆንጆ ነው እያለ እኮ ነው። ይገርማል በጣም አመሰግናለሁ። በእውነት በእውነት በእውነት
አይደለ? ጽድት ብለህ ባለው ነገር እኮ ነው። ባህላዊም ሊሆን ይችላል እኮ፣ ሞሮኮ ላትገባ ትችላለህ፣ ወይም ደግሞ steam ላትገባ ትችላለህ እኮ። ባለው ነገር ቤት በአቮካዶስ ቢሆን እግርህን በሙቅ ውሃ እየታጠብክ አይደለ እንዴ?
እውነት ነው፣ እውነት ነው።
በቃ
መቼ ምርጥ ምርጥ ነገሮች እኮ አያስከፍሉም። የፈጣሪ ጸጋ ናቸው። ውሃ የፈጣሪ ጸጋ ነው። አቮካዶ የምትለው ያን ያክል እንትን አይደለም፣ እኛ የማናገኘው ነገር አይደለም አይደለ?
ለራሳችንም ጊዜ
ከዛ በላይ
ደግሞ ስራ ፈተንም ዝም ብለን ቁጭ ብለን ደግሞ ተዘፍዝፈን መዋል ደግሞ ይሄ ደግሞ ሸክም ነው ለቤተሰብም ለሀገርም።
በየቤቱ ያለ ካለ ዛሬ ይነገረው ይነገረው።
ይነገረው አንዴ አራዳ ቅዳሜ ላይ በ45 ዓመት እናትህ ቤት ቁጭ ብለህ ጥፍርህን አትቁረጥ የሚል ነገር ሰርቼ ትንሽ viral ወጥታ ነበርና so ምንድነው ዞሮ ዞሮ manage እናድርግ ህይወታችንን።
ተነስ።
ዘመን ሲቀየር እኛም መቀየር አለብን እንጂ ያልተቀየረ ሰው የዘመን መለወጫን ባያከብር ደስ ይለኛል።
አይደለ?
በአስተሳሰቡ እኔ አሁን በገንዘብ በምናምን ደረጃ አይደለም የምልህ፣ አስተሳሰቡ ያልተቀየረ ሰው የዘመን መለወጫን የኔን አውደ ዓመት ዘፈን መስማት ወይም ደግሞ ጤና ለሰጠው ሰው እድሜ ወንደ አውደ ዓመት ጸጋ ነው። አውደ ዓመት ጸጋ የሚሆነው ስትቀየርና በአውደ ዓመቱ የሆነ ነገር በረከት ስታገኝ ነው።
ተስፋም ሲኖርህ ነው።
አለቀ እንጂ ቢቀርስ ምን ዝም ብለህ እንደ ሰኞና እንደ ማክሰኞ እንደ ሮብ እንደ አዘቦት ቀን ማለፍ ነው።
የሚገርም ነው በጣም።
እና በጣም ደስ ብሎኛል ስላገኘሁ።
By the way ጥሩ አነቃቂ መልዕክት ነው ብዬ አስባለሁ። እና ይሄ እንዴ በጣም የመጨረሻ እኔ አሁን ተነቃቅቻለሁ።
ያነቃቃል።
ራሱ ደስ ነው ያለኝ በጣም።
ከተነቃቃን
በጣም በተሻለ መንገድ እንድንገናኝ ነው እያሰብኩ ማለት እስካሁን የመጣነው በጣም ቆንጆ ነው። በጣም በጣም ቆንጆ ላይ ደግሞ እንደምንገናኝ ተስፋ አደርጋለሁ።
ብዙዎቻችን እናስባለን። በነገራችን ላይ መቀየር ግን በተግባር ደግሞ ማዋል ካልቻልክ በድንጋይ ላይ ውሃ ማፍሰስ ነው።
ማሰብም እኮ ትልቅ ነገር እኮ ነው። ማሰብም
አይናማው ድንጋይ ላይ ውሃ ማፍሰስ ነው።
ድንጋይ ከመሆን ሰውረን።
ድንጋይ ከመሆን ሰውረን።
አሜን።
አሜን አሜን።
ከሰሞኑ ያው ከዚህ የአባይ ግድብም ጋር በተገናኘ ብዙ ነገር ይነሳል፣ ሌሎች ነገሮችም ይነሳሉ። ምን አስታወሰኝ የአሰብ ጉዳይ አንዳንዴ ሲነሳ አንተ ደግሞ አሰብ ስላደግክ ብዙዎቹ ይሄን አይረሱትም እና በሆነ አጋጣሚ አንዱ ከሰማ መቼም ሌላ ሰው አይረሳውም እንኳን የሚቀርበህ። እንደው እዛ መወለድ ደግሞ ብዙ ነገር እንድታውቅ ሊያደርግህ ይችላል። የተለያየ ባህል እዛ እንግዲህ ብዙ ቋንቋዎች ይነገራሉ፣ ብዙ ነገር እንድታውቅ ያደርግሃል እና እንደው ልጅ እያለህ የማትረሳቸው ለኪነ ጥበብ ወይም ለ art ፍላጎት እንድታሳድርበት ያደረጉ ዜማዎች፣ ዘፈኖች የምታስታውሳቸው አሉ? በዛው አካባቢ የሚዘፈኑ ሊሆኑ ይችላሉ።
አንደኛ ተፈጥሮ ይወስነዋል። ተፈጥሮ አንዳንዴ ህፃን ሆነህ ዝም ብለህ ለቁም ነገር ብቻ የምታደላ ልትሆን ትችላለህ። ህፃን ሆነህ በኪነ ጥበብ ልትለከፍ ትችላለህ። ሙዚቃ በጣም አሁን ህፃናትን አይታቸው ከሆነ ዳንስ የሚወዱ አሉ፣ ቁጭ ብለው ደግሞ የሚያጠኑ አሉ። የተለያየ አይነት ተፈጥሮ ነው ያለን። እኔ ተፈጥሮ የነበረው ይሄ ከዜማ ጋር የተቆራኘ ነገር በቤተ ክርስቲያንም ሊሆን ይችላል። ቤተ ክርስቲያን ላይ የሚገርም ቅዳሴ አለ። ዜማው የሚሰውርህ ስውር የሚያደርግህ። እኔ ደግሞ የተወለድኩት በነገራችን ላይ ጎጃም ነው፣ ግን በጣም በህፃነት በ4 በ5 ዓመቴ ነው የሄድኩት ወደዛ። የወሰደ አጎቴ ልጆች ስላልነበሩት ስላልወለደ እሱ ነው ያሳደገኝ እና
ለዛ ነው ተወለድ ከምንለው እኛ ከዛ ተነስተን ነው
ያው ነው ነፍስ ያወቅኩት እዛ ነው። እና ማርያም ቤተክርስቲያን አለች። በቃ የቅዳሴውን ድምፅ
እንደምታስታውሰው
በቃ የሆነ ስውር የሚያደርግህ ጭልጥ ይዞህ የሚሄድ በሀሳብ። ከዛ ደግሞ ወደ ዓለማዊ ስትመጣ ደግሞ father ደግሞ አጎቴ የማይገዛው ካሴት የለም።
ኧረ እባክህ።
እዚህ ኪስ ውስጥ ብትገባ የሆነ ካሴት አለ።
የድሮ ማለት ነው።
የነ ወረታው ነጋሽ፣ የነ ጸጋዬ እሸቱ፣ በተለይ ሁሉም ቢተባበር የሚለው የጋራ ስራቸው የነ አረጋኸኝ ወራሽ፣ የነ ንዋይ ደበበና የጸጋዬ እሸቱ።
ጸጋዬ እሸቱ።
እሱ ትዝ ይለኛል እንደዚህ አድርጎ ውጥት ሲያደርገው። ከዛ ደግሞ ብዙ ሰው አያውቀውም። ደግሞ ዘውዱ ወርቅነህ የሚባል የተስፋዬ ወርቅነህ ወንድም።
አታላይ ነች።
አታላይ ነች። እሱ ደግሞ አሁን ምንም የዛ ያንን ካሴት ብሰማው በእውነት ነው የምነግርህ የሆነ በሀሳብ ጭልጥ ብዬ እንባ የሚመጣ ነው የሚመስለኝ። አሁን በህይወት ስለሌለ አጎቴ ብዙ ማስታውሳቸው የነገነት ማስረሻና የነ ወረታው ውበት፣ የነ ማሪቱ ለገሰ፣ የነ ይርጋ ዱባለ፣ የነ ራሄል ዮሐንስ።
በዛን ጊዜ።
88 ምናምን እኮ ነው የምልህ። በዚያን ጊዜ አልተወለድኩም ልትለኝ ነው እንዴ?
1960 እሺ።
88 እኮ ነው። አሁን ቅርብ እኮ ነው።
የሚገርም ነው።
እኔ የዛኔ ስንት 6 7 ዓመት።
ተው እንዳያሰሉት፣ እንዳያሰሉት። ይምቱት።
ይምቱት ምን እድሜ በጸጋ እኮ ነው። እድሜ ይስጥ አይደለ ተብሎ።
ሂድበት፣ ሂድበት፣ ችግር የለውም።
ችግር የለውም።
ከፈለጉ ሂዱበት። እሺ።
አስሉት፣ እንደውም አስሉት።
ያው ቢሆን 50 ዓመት ነው፣ ችግር የለውም።
እግዚአብሔር እንደው ያርግልኝ።
ያርገው፣ እንዳፋችን ያርገው።
እና የእነዛ ሙዚቃዎች ፓናሶኒክ፣ ናሽናል ፓናሶኒክ ቴፕ አለ። የሚገርም ስንፈናቀል ይዘናቸው ከመጣናቸው ጥቂት እቃዎች አንደኛው ናሽናል ፓናሶኒክ ካሴት የሚያስገባው ቴፕ ነው።
ሁለት እንትን
አቤት ክብደቱ፣ አቤት ክብደቱ!
ነጩ ነው አይደል?
ጥቁርና ነጭ የሆነ ካሴት
እኮ
አድርገህ
ቁም ሳጥን እኮ መሆን ይችላል በአሁኑ ዘመን።
ከዛ ዳንቴል ይለብሳል።
ክብሩ ማለት ነው።
አቤት
ልጅ መንካት አይችልም።
አቤት እሱን እና እናቴ ያው በጓሮ የራሷን ትሰራለች። እኔ በጓሮ በጎች እናረባ ነበር። ለአረቦች እንሸጥ ነበር በጎች እያረባና።
ኧረ እባክህ።
አዎ በጣም ትልቅ።
ኧረ ይሄን ነገር በደንብ ሂድበት።
እግዚአብሔር በጎችን እና ቀይ ባህር ሂደን አጎቴ እረፍት ሲሆን እሁድ ቀን ቀይ ባህር ይዘናቸው ወደ 10 ምናምን የሆኑ 20 ምናምን የሚሆኑ በጎች አሉ። ላታቸውን እያረጉ እኔ እየነዳሁ።
ምንድን ነው የሚበሉት በጎች ግን?
ዳቦ። ደረቅ ዳቦ በኩንታል በትልቅ ኩንታል ይመጣላቸዋል። እሱ እየተወቀጠ ይሰጣቸዋል። አቤት ሲወዱት! እና ሳር ከየት ይመጣል? ሳር ከየት ታመጣል? ሳር የለም። ዳቦ ነው የሚበሉት፣ ደረቅ ዳቦ እንወቅጥላቸውና ከዛ እንትን እንላቸዋለን። አተላ ጋር ምናምን አይጠፋም እንደዚህ አይነት ነገር ነው።
ከዛ እንዴት እንደሚደልብ ግን አሰብኩት።
እምቧይ ነው የሚመስሉት። ከኔ ያምራሉ እነሱ፣ ከኔ በጎች ያምራሉ። ጩኸታቸው ራሱ ነው የሚሉት።
ይገርማል በጣም።
የራበው በግ እኮ
አሁን ይሄ ስዕል ይመጣብሃል ማለት ነው። በጎችን ይዛችሁ እነሱ በጀልባ መጥተው ነው የሚወስዱት ወደ የመን ወደ ምናምን።
አረሳቸው። እና በጎችን እየጠበቅኩኝ ደግሞ ሁላቸውም ስም አላቸው። አንተ ስማቸውን ትሁኔ የምትባል ትሁኔ የምትባል በግ ነበረች።
ኧረ ተው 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 ተው።
እግዚአብሔር ትሁኔ የምትባል በግ ነበረች።
እውነት?
ትሁኔ በጣም ብዙ በጎችን የወለደች ናት ምናምን እና anyway በጎችን እየጠበቅን ማዳምጠው ሬዲዮ በደንብ እንትን አይልም ነበር። ጥሩ ጥሩ መዝናኛ የለም ነበር መሰለኝ። I don't know። Father ሲመጣ የጀርመን ድምፅ ያዳምጣል።
እንደ ልብም አዎ። ደግሞ ትልቅ ሰው ደግሞ ካለ አስቸጋሪ ነው።
አጎቴ ሲመጣ የጀርመን ድምፅ ጎይተውም ቢሆን ከአስመራ ምናምን የሚለው የጀርመን ድምፅ ያዳምጣል እንጂ እሱ እስከሚመጣ ድረስ ሬዲዮ ጭራሽ እኔ ሬዲዮ የሚባል ነገር አላዳምጥም ነበር።
ይገርማል።
ካሴት አለ ትቀያይረዋለህ። በቃ አንደኛው ሲነክስብህ ትለውና ትጎለጉለውና ቁጭ ታደርገዋለህ።
ታጠነጥነዋለህ አንዳንዴም እኮ እንደ ክር ዘርግተህ ደግሞ ትሰበስበዋለህ።
አዎ። ከዛ ደግሞ ታረጋለህ ደግሞ የእንትናን ደግሞ የወየን ዋይን ታረጋለህ።
እስኪ ምን ምን
ኤፍሬም ታምሩን ደግሞ ሲወደው፣ ጋሻው አዳልን ሲወደው፣ ኤፍሬም ታምሩ፣ አቤት ኤፍሬም ታምሩ የወጣ ጊዜ ደግሞ ይሄ ደግሞ ጀመረኝ።
አቤት አቤት ያ ጊዜ በጣም ነው አሉ እሱ ዘፈን የተደመጠው።
አቤት አቤት አቤት።
እኔም ራሱ እንዲህ ሲሰማ
ቶኛሉ። የአጎቴ ሚስት ደግሞ እኔን ያሳደገችኝ እናቴን ምላት የሺ ካሳ ትባላለች። እሷ ደግሞ ማሪቱን ከሰማች አለቀ አለቀ። በእሷ ነው የምወደው ማለት ነው የምወዳቸው እነ አስቴር ከበደ ሁሉ እንደ ለምለሙ መስክ እንደ አባይ ሳር ዳሩ ውበት ከቁመና ተፈጥሮ ማማሩ
አቤት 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 አቤት።
የጤና አርግልኝ የኔ አበባ ዘንድሮስ ተረታሁ የኔ አበባ። ክላሲካሉ የሆነ ዝናብ ሲጥል ቆርቆሮ ላይ ጭልጥ ያለ እንቅልፍ ውስጥ አትገባም።
በጣም።
እንደዚያ በቃ ሌላ ሀገር ነው የሚሄደው።
ደግሞ ቴፑ ያው ባትሪ ባትሪ አለቀ አላለቀ እያልክ ነው የምትሰማው።
እና ይኸውልህ እዚህ ደግሞ ጎጃም ይናፍቀኝ ነበረ። የህፃንነት ነገር አለ አይደል? እ?
ከዚህም ከዛም ቀመስ ቀመስ ስለሆነ።
እንግዲህ አስበው በ4 ዓመት በ5 ዓመት የምታውቀው እዚህ ሄድክ አይደል? አሰብ የሀገር ናፍቆት የሀገር ሙዚቃ ልስማ ስቅስቅ እናቴ ትናፍቀኛለች፣ አባቴ ይናፍቀኛል፣ በሬዎች።
ያ ደግሞ በረሃ ነው፣ ሙቀትም አለ።
ያኛው በረሃ ነው። የሆነ ትልቅዬ ቀይ ጎራ የሚባል ተራራ አለ።
ከዓለም የተነጠልክ
በዛ በኩል ዝም ብዬ ቀድጄው ልሂድ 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 ነው የሚያሰኝ። በቃ በእግሬ ወደ ጎጃም፣ እንግዲህ ከአሰብ ጎጃም በእግሬ ልመጣ በዛ እድሜ ቀደው ሂድ ሂድ ነው የሚለኝ በቃ። እና ናፍቆቱ በጣም ከባድ ነው። እንደዚህ የሀገር ሙዚቃዎች ምናምን ስሰማ በቃ መገባበት ነው የሚጠፋኝ።
የጋሻው አዳልን ማስታወስ ትችላለህ? እዚያ ከሰማኸው።
የጋሻው አዳል፣ የጋሻው አዳልማ አንቺዬ ምን ይብቃ እነ በምን አወቅሽበት በምን አወቅሽበት በመመላለሱ በምን አወቅሽበት በመመላለሱ ሲታሰር ወደ እኔ ሆዴ ሲፈታ ወደ እሱ ሲታሰር ወደ እኔ ሲፈታ ወደ እሱ artificial ኑሮሽ ቤትሽ እንዴት ደምቋል የኔም አሸብርቋል በቃ የተረዳሁት ሲል ስንጥቅ ልብ በቃ በተለይ ደግሞ አንቺዬ ምን ይብቃ ማለዳ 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 መተሽ አይ ማለዳ መተሽ ደረንደር እኔን ሳታገኝ ትመለሻለሽ አይ ትመለሻለሽ ንገረኝ ይሉኛል ምኗ እንደሚናፍቅ ንገረኝ ይሉኛል ምኗ እንደሚናፍቅ ያላያት ሰው ሁሉ ስትጫወት ስትስቅ ያላያት ሰው ሁሉ ስትጫወት ስትስቅ።
አይሰማም አይሰማም። አሁንም አይሰማም። ድምፁ ከፍ ይበላል። ሙዚቃ።
አቤት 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 አቤት፣ ሌላ ቦታ እምባዬ ሁሉ ሊያቀር ይችላል።
አቤት ወሰድከኝ ወሰድከኝ ወሰድከኝ። ምን ታደርገዋለህ? አይመለስ፣ ኧረ ይመለሳል። ምን ይታወቃል?
አቤት፣ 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 አቤት።
ምን ይታወቃል? ደግሞ አንድ ቀን ቀልቀል ብለን
እና ይሄኔ ስሰማ በጣም ከባድ ትዝታ ነው ያለብኝ የኑሴ።
ከሌላ ቋንቋስ ከትግረኛ ወይ እንደዚህ የምታስታውሳቸው አሉ?
ትግርኛ
ያው ትግረኛ ትንሽ ትንሽ
አይወራም በሚል ደረጃ ነው አሰብ ትግርኛ even ኤርትራውያን እዛው ሀገራቸው ላይ ሆነው አሰብ እኛ ጋር አሰብ ስለሚኖሩ እውነቴን ነው የምነግርህ አማርኛ perfect የሆኑ ኤርትራውያን አሉ።
የነበረው ያኔ። ይገርማል።
ሁሉም እዛ አሰብ የሚኖሩ፣ በተለይ አሰብ የሚማሩ፣ አሰብ ያደጉ የኤርትራዊ ልጆች አማርኛ perfect ናቸው ከኛ እኩል።
የሚገርም ነው በጣም።
ትግርኛውን እንደውም ሊጎላደፍባቸው ይችላል። በእውነቴን ነው የምነግርህ። እና እዛው የቄስ ትምህርት ቤት ገባው እንደሄድኩኝ ያን ሁሉ ማደርገው ሙዚቃውን ማዳምጠው ቄስ ትምህርት ቤት ገብቼ ነው።
ጎን ለጎን።
እኛ ምኑ እናውቀዋለን ዓለማዊውን ምንም በቃ እዛ መልካ ማርያም መልካ ኢየሱስ እየተማርክ በጣም ደግሞ የኔ ትልቁ advantage ያገኘሁበት ነገር የኔታ የኔ ጎረቤት ናቸው።
እኮ ምኑ ሰርጉ ደስታው ምኑ ሲመጣ ገብተህ
እዛው ነው የሚያስተምሩት።
Okay።
እዛው ነው የሚያስተምሩት። ከዛ ሌሊት ላይ ወይ ምናምን ወደ ማታ አካባቢ ነው ወደ ቤተክርስቲያን የምንሄደው እንጂ እዛው ከቤቴ ወጥቼ መሪጌታ ብርሃነ ኃይለ አብ ይባላሉ። አሁን ባገኛቸው በጣም ደስ ይለኛል። እንደው በእውነት በጣም ትልቅ ነገር ያደረጉልኝና ያነጹኝ አባት ናቸው። የዛኔ ወጣት ነበሩ። በወጣትነት ጊዜያቸው ገና ቄስ ናቸውና እንዴት እንደሚያስተምሩን እንዴት እንደሚያንጹን በትምህርት እንደዚህ አይነት ሰው በየቦታው ሊኖር ይገባል። በእውነት ልጆችን ሰብስቦ ህፃናትን ሰብስቦ በሃይማኖትም በምግባርም ልጆች የተስተካከሉ ልጆች እንዲወጡ ሰብሰብ አድርጎ ደሞዝ እግዚአብሔር ይሰጣል።
በጣም በጣም
በጣም በብዙ ነገር በእውነት ይክሰናል። እና እሳቸው አሁን ውጭ ሀገር ናቸው ተብሏል። በቃ አስተምረውናል፣ አንጸውናል። ልክ ቅዳሴ ሊጀምር ስል ነው ኢትዮ ኤርትራ ጦርነት መጣና አስፈትልካ የሰደደችን ወደ ሀገራችን 91 ዓመተ ምህረት በቡሬ ግንባር አድርገን
ይገርማል፣ ይገርማል በጣም።
ወደ ሀገራችን መጣን። ግን የሚገርምህ እዛም ሆኖ እኔ አሁን በ12 ዓመት 12 ዓመቴ ላይ እርግጠኛ ሁኜ የምነግርህ 12 ዓመቴ ላይ ነው የመጣሁት።
የእንትን
መሶብ ተሸክሜ ነበር። ያቺ ቴፕ አለች፣ ትንሽ ዕቃ ነው ይዘን የመጣ ነው።
ያቺ እሷ ወሳኝ ነች፣ ቴፖ ግን ወሳኝ ነች።
የሚገርም አስፓልት ነው። ችኩኔታ ተሰራ። ችኩኔት ይቺ መግፊያው በእንጨት ተሰራ።
መግፊያው
ምንችለውን ዕቃ በዛ እያደረግን እስከ ተወሰነ የኢትዮጵያ ድንበር ድረስ የኤርትራ ባሶች አሉ።
እንዲህ ተሸክማችሁ በእግር ነው እንዴት? በእግር
አመጡንና የሆነ ኪሎ ሜትር አንድ 6-7 ኪሎ ሜትር እንደዛ ነው በግምት እስከ 10 ኪሎ ሜትር ሲቀር ወረድና ሄዳለን። ወደ 90 ምናምን ወደ ስንት 9 10 12 መኪና ይሆናል 15። ኧረ በጣም ብዙ ህዝብ ነው።
ያ ሁሉ ህዝብ ያ ሁሉ ህዝብ
ያንኑ ህዝብ ፈሰስን።
እንዴ!
አተ ከዚህ ከአስፋልት ወደዛ እንዳትሄድ ፈንጂ አለ ምናምን ይሉናል። ብቻ ትፈራለህ ያው ህፃን ሆነህ።
ግን ያኔ የሆነ ስሜት ይሰማ ነበር፣ የልክ የንዴት የምናምን?
ምንም እኔ ወደ ሀገሬ ስለመጣሁ በጣም ደስተኛ ነበርኩ።
ምንም ጉዳይ
እኔ ይናፍቁኛል ደግሞ እዚህ እነ father እነ mother እኮ።
ግን ጉዳዩ ገብቷል አልገባህም ነበር?
ኧረ ምኑን ገብቶኝ ብቻ እዛ አሰብ እኮ እያለን እኮ ጦርነቱ ሊጀመር አካባቢ ልምምድ ይደረግ ነበር እኛ ትምህርት ቤት አካባቢ አብሪ ጥይት ማታ ማታ አሰብ የነበረ ሰው ያው የዛኔ ያውቀዋል። ልምምድ አንተ የኮከብ ጦርነት ነው የሚመስለው ሰማዩ ልምምዱ እና ትፈራለህ።
በጣም ይገርማል።
ያው መጣን፣ ኢትዮጵያ ገባን፣ ኑሮ ህይወት ቀጠለ።
ኢትዮጵያ እሺ፣ ያንም ኢትዮጵያ ነው እንግዲህ። ቆይ የከፍተኛ ትምህርት የተማርከው ባህር ዳር ዩኒቨርሲቲ ነው? ነው ተሳስቻለሁ?
አዎ ልክ ነው።
ባህር ዳር የተማርከው?
ባህር ፔዳ ነው።
ፔዳ የተማርከው
አማሮ engineering ይባላል የኛ department
ስነ ጽሁፍ literature ማለት ነው። ምን ነው በ teaching ነው?
literature አማርኛ በአማርኛ ቋንቋ አዎ language በቃ Amharic language ነው ያጠናሁት።
ለዛም ነው አሁን እኮ እንደዚህ በጣም
በጣም ብዙ ነገር ጠቅሞኛል። የሚገርም ወደ ኪነ ጥበቡም ያደላል እንዳለ የምትወስዳቸው ኮርሶች ወደ ጋዜጠኝነት ወደ ሁሉ ይሄ ኪነ ጥበብ ነክ የሆነ ነገር ነው እና ወደ ሁሉም ያግዝሃል። አጋዥ ነው ለእኔ አጋዥ
ይሄን የጠየኩህ ያው አሁን ድረስ አንዳንድ መምህራን ጋርም ስለምትገናኝ የምታውቃቸውም ስላሉ ነው እና አንዳንዴ ስንጨዋወት እናነሳቸዋለን። ለዛም ነው አጠያየቄ።
በጣም።
ግን ወደ ስራ ዓለም ከገባ በኋላ በጣም ብዙ ሰው ያወቀህ በማስመሰል ነው፣ ሙዚቃ በማስመሰል ነው።
እኔ እኮ ላስመስል ብዬ እኮ አይደለም የምዘፍነው፣ ላስመስል ብዬ እኮ አይደለም የምዘፍነው።
በማስመሰል ብዬ ልግለጸው፣ በማስመሰል ነው ይመስለኛል። ስለመሰለ ነው።
በቃ ማለት እነሱ ስለምሰማቸው የእነሱን አስተጋብቼ በራሴ ድምፅ እኮ ነው የምሰራው፣ ግን ሰው ያስመሰልኩ መስለዋል። አሁን ይሄ የተገጠመ እዚህ ጋር ጉሮሬ ላይ የተገጠመው ብዙ አይነት ድምፅ አለ።
እስኪ አንድ challenge ልስጥህ እኔ በ octave ድምፅ እስኪ የአንድ ሴት ዘፋኝ ታፍጥብኝ።
ምን አይነት? እኔ እወድሃለሁ፣ ሁሌ አስብሃለሁ፣ ሕይወቴ በሙሉ አንተ ይሁን ብያለሁ። እኔ እወድሃለሁ፣ ሁሌ አስብሃለሁ፣ ሕይወቴ በሙሉ አንተ ይሁን ብያለሁ። ለተመለከተው ይገርማል ይደንቃል፣ ይችን octave ያልኩልህ ለምን መሰለህ?
የሚገርም ነው። በጣም የሚገርም ነው።
9ኛ ክፍል እያለሁ ልጆች ተሰብስበው በዚህ ነበር የጀመርኩት። ሴቶችን በደንብ እንትን ማለት እዚህ በድፍረት እንጂ ብቻዬን እኮ አንጎራጉራለሁ።
የሚገርም ነው በጣም።
የእነ አስቴር አወቀን የእነ ማሪቱ ለገሰ ምናምን ከዛ በፊትም ግን በድፍረት ለጓደኞቼ ምናምን ማለት የጀመርኩት 90 high school ሁኜ ሰብሰብ ብለን እነ ታደሰ ብርሃኑ እነ ሀብታሙ የሚባሉ ጓደኞች አሉ። በጣም ብዙ እነ ዋለ እነ ዋሌ ዋለልኝ ምናምን የሚባሉ በጣም ብዙ። አቤት አሁን አንገናኝም ብታይ በቃ ከተፋታ ተፋታ ነው በቃ።
ከወጣ ወጣ ነው።
ህይወት ሌላ ቦታ ሌላ ወዳጅ ታፈራለህ በሄድክበት ደግሞ።
እዛው እያለህ ነው እንጂ
እና እነዛ ልጆች ጋር ስብስብ ብለን የተወሰኑ ሴቶችም አሉ የምንወዳቸው ሴቶች እዛ አይኑካ ምናምን እነሱም ይመጣሉ ምናምን።
ያው አሁን ትልቁ ነው።
ከዛ ጀመርኩኝ በብጽዓትና በተሳልኩት ስለት ወጣው ከማፍቀር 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 እኔም በሆነለት በሆነለት የሚለውንና
ኧረ ተው፣ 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 አትቆጥበው፣ ተው፣ አትቆጥበው።
ልቆጥበው እንጂ ያው ስንቱን አውጥተን ከዛ በእነዚህ በሁለቱ ሙዚቃዎች ጀመርኩኝና ከዛ ደግሞ ማን ወጣ?
አያልቅም። እሺ።
የወንድ ደግሞ እና አብርሽ ዘጌት ምናምን ወጣ። ፍቅሬን በቀጥታ መጥቼ መንገሬ ዘወትር ጠዋት ማታ መቸገሬ ለምን ይመስልሻል ፍቅርዬ ነገሩ ወድጄው እኮ ነው ከአንቺው ጋር መኖሩን ከአንቺው ጋር መኖሩን ቁጭ ነበር ማድረግ።
አቤት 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 አቤት! ኧረ በጣም ደስ ይላል።
ደግሞ ክሊፑ ማለት ነው በገጠርና በከተማ ሆኖ አሳበደን አጠናውና ሰራሁት።
እኩል ወይ
ከዛ መጣ ደግሞ እንደገና በክረምት ወር ሐምሌ ነሐሴ ከኔ ሌላ ለትራሴ እንደሌለኝ የሚያሞቅ ሰው ሊነግርሽ ኧረ ማነው? በክረምት ወር መጣ።
አይ ጊዜ አይ ጊዜ።
ከዛ ገባን። ጽናት የምትባል አንዲት ትንሽዬ እንትን በጣም የተደራጀ ነው የባህል ቡድን ተመሰረተ። እዛ ውስጥ ችሎታ የሌለው የለም።
ይሄ ሁሉ ዘጠነኛ ክፍል ነው high school ላይ?
አይ ከዛ በኋላ።
ከ high school ላይ ነው።
ከዛ ከዘጠነኛ ክፍል በኋላ ከ10ኛ ክፍል ምናምን ስንደርስ High school ላይ ያው ይሄ ሲሆን የሚገርምህ አሰብ ላይ በጣም ብዙ ነገር የሚሰሩ የነበሩት ቤተሰቦቼ ወደ ሀገራቸው ሲመጡ ስራ አጡ እና ወዲያው አጎቴ ሞተ።
የሚገርም እኮ ነው እኮ high school ላይ በጣም
የአጎቴ ሚስት የወሎ ልጅ ናት። እኔን ለማሳደግ ብላ ማንም ሳይኖራት ቡሬ ከተማ ላይ ምግብ እየሸጠች ጠላ እየሸጠች እንደዛ እኔ እንትን እያልኩኝ አሳደገችኝ። ዩኒቨርሲቲ ስገባ እሷን አጣኋት ልክ ልመረቅ ስል እና በጣም ብዙ የሚቆጨኝ ነገር ነው ያለው እና እግዚአብሔር አሁን እሷ ብትኖርልኝ ኖሮ እንደው ምናምን ብዬ ይቆጨኛል። በቃ በጣም ነው የምታሳዝንህ። በጣም እግዚአብሔርን ነው የምነግርህ።
አንዳንዱ እኮ እንደ ሻማ ይቀልጥና ያው እንዳንተ አይነት ሰው ያስገኛል።
በጣም በቃ አሁን ብትኖርልኝ በጣም ትልቅ sacrifice ነው የከፈለችው እኔን ለማሳደግ። ምክንያቱም ከእነሱ ጋር ስለለመድኩኝ ወደ እናትና ወደ አባቴ ቤት ላይለምድ ይችላል። እንደገና እንግዳ ስሜት እንግዳ ህይወት ሊሆንበት ይችላል። የአርሶ አደር ህይወት ነው እዛ ጋ ያለው። አይሄድና እኔ ምን ሰራ ሄዳለሁ? ወልዲያ የላስታ ላሊበላ ሰው ናት እና በቃ እሱን ሳላሳድግ እሱን ወግ ማድረግ ሳላደርስ አልሄድም ብላ እዛው መቃብሯ ሆነ ቡሬ እና እኔ እንጃ አላቅም። በስመ አብ እሷን ሳስታውስ በጣም ከባድ ነው። Anyway አለፍን።
ነፍስ ይማርልን። ደግሞ እንዲህ አይነት ብዙ ሰዎች እኮ አሉ በየቦታው ምሳሌ መሆን የሚገባቸው ምርጥ ምርጥ ጎበዝ ሴቶች እናቶች አይደል? ለእነሱ እኮ ክብር ያስፈልግም።
በጣም እኔ
አገር ማለት እነሱ ናቸው እኮ እ?
ምን ብዬ ልንገርህ፣ እኔ የሺ ካሳ ማለት ለእኔ ከእናትም በላይ ናት። ከእናት በላይ። አጎቴ በ91 ዓመተ ምህረት መተን በ94 ነው የሞተው ባለቤቷ ማለት ነው። እሷ አንድ ጊዜ ሄዳ እንደው እንዳልዋሽ አንድ ጊዜ ሄዳ ተመልሳ መጣለች መሰለኝ። ነው ሄደችም አልመሰለኝ፣ አልሄደችም። No አልሄደችም፣ አልሄደችም። ወርቅ ምናምን ጌጣጌጥ ምናምን አስቀምጣ የመጣችው የዛኔ ተፈናቅለን ስንመጣ ወልዲያ ከተማ ነበር።
የዛ ከአሰብ ያመጣችውን ወርቁ ምናምን ነበረ። አልተመለሰችም። ይገርምሃል። ስትሞት ተናዛ እንደዚህ ልጅ ነበረቻት፣ ሌላ ከሌላ የምትወለድ ልጅ። በቃ ሌላ አዝመራውን አደራ አዝመራውን አደራ ብላቸው ነው የሞተችው፣ ህይወቷ ያለፈው እና በጣም ከባድ ነው።
ነፍስ ይማር። በጣም በጣም
እሷ ብትኖር በጣም እበረታ ነበር ብዬ አስባለሁ በብዙ ነገር። እኔ እግዚአብሔር የፈቀደው ነገር ሆነ ሆነ።
እውነት ነው። እሱ የፈቀደውን አደረገ። እንግዲህ ያው ሙዚቃ ማስመሰል አልኩት፣ ያው እንዳልከው የእንትንም መገለጥ እንትን ነው፣ ምንድን ነው የሚባለው፣ ችሎታ አቅምህ ነው ያን ነገር የፈጠረው ብዬ ነው የማስበው። አቅምህ የሙዚቃ አቅምህ ነው እና ከዛ በኋላ ከላይ ነው ሙዚቃ ህይወቴ ተብሏል እኮ ከላይ ነው።
ከላይ ነው፣ ከላይ ነው፣ gift ነው። ስለታገልከው አይመጣም። ሙዚቃ የፈለገ ብታዳምጠው፣ የፈለገ ነገር ካሴት የገዛህ እንትን ብትል ብትለማመድ፣ ከላይ የተሰጠ ነገር ደግሞ ከሌለ ምንም።
ከዛ ብዙ ብዙ ሰው በየመድረኩም በየምኑም በአንዳንድ ቦታ እንግዲህ ተጽዕኖ ፈጣሪ በሆኑ ሚዲያዎች ሳይቀር ቃለ መጠይቅ ተደርገሃል እና በዛ ሁሉ ሰው እየለመደው እየለመደው መጣ። በተለይ መድረክ ስትመራም ጉድ ነበረ። መቼም የማይዝናናው ሰው የለም እና አሁን ድረስ መቼም አዝመራው ይምጣልን የሚል ሰው ብዙ ነው። ከዛ በኋላ ነው እንግዲህ አልቀበልምን በቪዲዮ ክሊፕ በመልቀቅ የመጀመሪያ ስራ officially እንደ ዘፈን ማለት ነው አቅምን ያሳየበት ነው ብዬ ነው የማስበው አይደል? ተንኮልም ይመስላል። ምን አልቀበልም ማለት ራሱ የሆነ ሴራ ነገር እንትን ብልሃል ልበል በዛ ሰዓት በማይነሳው ሰዓት።
አልቀበልም እንግዲህ በጣም ከባድ ጊዜ የነበረበት ጊዜ ነው እና ይሄ የብሔር ጥላቻ የሚያራምድ ሰው በነገራችን ላይ ለእኔ አባጨጓሬ ነው። እውነቴን ነው የምነግርህ። ማለት በ21ኛው ክፍለ ዘመን ዓለም ከዓለም ጋር በጣም እንዴ አንዳንዴ እኮ ያን የሆነ እዚህ የጓደኛህን እኮ በብሔር የሚያራምደውን ሀሳብ የያዘውን ሰውዬ ትፈራዋለህ ከቡርኪና ፋሶ ከመጣው ሰውዬ ይልቅ፣ ከዩጋንዳ ከመጣው ይልቅ፣ ከነጭ ከጣሊያናዊ ይልቅ የራስን ወንድም ትፈራዋለህ።
Art ደግሞ ነፃነት ይፈልጋል። ጉዳቱ ሁለት አይነት ጉዳት ነው ያለው።
ጣሊያናዊውን መጥቶ ምን ያደርጋል እንዴ?
ምንም።
ምን ያደርጋል? እንኳን ከየውጭ ሰው ሽቶ ሰውን ይቅርና ማለት ነው።
አሜሪካ አሜሪካ አውሮፓ ብትሄድ ያው በጥቁርነትህ አንዳንድ ነገር ሊደርስብህ ይችላል።
አንድ በጣም
እሱም በጣም በህግ በምናምን እንትን ያለ ጉዳይ ነው።
ተው እሱን ተው እሱን ተው። ኢትዮጵያዊ ሆነን እንዴ ለምንድን ነው የምፈራው?
በጣም።
ሌላውን ብሔር ለምንድን ነው የምንፈራው? ለምንድን ነው የማንግባባበት ምክንያት? በጣም ነው እኔ እንትን ይለኛል በእውነት። Even ይሄንን idea የሚያራምደውን ሰው እና ሰውን ለማጥፋት፣ ህይወት ለማጥፋት፣ ሰውን ለመጉዳት የሚያስበውን ሰው የምሬን ነው የምነግርህ፣ ከልቤ አወግዘዋለሁ።
አሜን አሜን። በዚህ አዲስ ዓመት ደግሞ መተው ካለበት ይሄን ነው መተው ያለበት፣ ወይም ሳይደርስ አዲስ ዓመት ሳይደርስ።
አረ በጣም አንተ ይሄ እኮ የሰው ልጅ እንትን እኮ አይደለም፣ አፈጣጠር እኮ አይደለም እኮ።
በጣም
በነገራችን ላይ የሰው ልጅ እኮ አቃፊ ነው እኮ፣
ተፈጥሮ አይደለም የሚሰራ ስራ ነው የሚሰራበት ነው።
አቃፊ ነው፣ አቃፊ ነው እንዴ።
ሰው ሰራሽ ነው ይሄ አስተሳሰብ።
በአንዲት ጣራ ውስጥ እየኖርን እንዴ ሲሆን ሲሆን እኮ አፍሪካውያን በሙሉ እኮ መገፋፋት እኮ የለብንም። እንኳን ኢትዮጵያ ውስጥ እዚህ ጋር እንዴ እኛ ሀገር በጣም ብዙ መሻሻል ያለበት ነገር አለ። በጣም ይሄ የጠባብነት መንፈስ እጅግ በጣም በቃ መቀረፍ ያለበትና ሰው መማር ያለበት ጉዳይ። እኔ እኮ በጣም ይገርምሃል። ሌላውን ተወው፣ አንድ ሀገር ሆኖ ለምሳሌ እኔ አሁን የራሴን ሀገር ምሳሌ ማድረግ እችላለሁ። ቡሬ ማዶና ማዶም ይባላል። የማዶ የዛኛው ማዶ ሰው እዚህ ማዶ የሆነ ነገር ሲሰራ የሚከፋው ሰው አለ። ለምንድን ነው እዚህ ማዶ የማይሰራው? መሆን የለበትም። በጣም ይሄ የአእምሮን ጥበት ነው የሚያሳየው። ከዛስ ምናልባት ለምንድን ነው እዚህ ማዶ የማይሰራው ብሎ አምባጓሮ ካነሳ ከዛ ሀገር ያ ሊሰራ የነበረው ፕሮጀክት ሌላ ሀገር ሄዶ ቁጭ
ጭራሽ ለሁለቱም ሳይሆን ግጭት ከሚነሳ ተብሎ
ለሁለቱም ሳይሆን ይሄ ነው አሁን በሰፊው ኢትዮጵያ ውስጥ ያለው የመገፋፋት ሁኔታ እየተፈጠረ ያለው ይሄ ነው። የኔን ሀገር እንደ ምሳሌ ያደረኩት እንጂ የሀገሩ ሰው እኮ ደግሞ የሚገርምህ ነገር እኮ ገራገር እኮ ነው፣ ገራገር ነው።
እንዴ
ግን ይሄንን ሀሳብ የሚያነሱ ጥቂት የሆነ በቃ እንትን አምባጓሮ እንዲፈጠር የሚፈልጉ ሰዎች አሉ።
እንደዚህ ነው
እነዚህ ሰዎች ጥቂት ትንሽ እውቀት ያላቸው ሰዎች ናቸው።
ግን የሚበክሉ የሚያስመስሉ።
ትንሽ እውቀት ኖሯቸው መርዝ መርዝ
ለምሳሌ ከውጭ የመጣ ሰው ያ ችግር ቢደርስበት ሁሉም እንደዛ እንደሆነ ሰው ደግሞ ያስባል።
ከባድ ነው።
እዚህ ከዚህ ተነስቶ የሆነ ከተማ ሄዶ አንተ ጉዳት ብታደርስበት አሁን ባለው ተጨባጭ ሁኔታ ሰው የሚያስበው አጠቃላይ ከተማውን ህዝብ ነው የሚጠላው። ታውቃለህ። እንግዳ ከሆነ ደግሞ እንደዛ ነው የሚያስበው።
አይገርምህም? እና ይሄ ነገር እኔ አልቀበልም ያልኩበት ምክንያት ወደ ጉዳያችን ስመጣ አዝማሪው ምን ይላል? እስኪ እንጨዋወት በሀገራችን ጉዳይ ሰላም ፍቅር ሰፍኖ ብሩህ ቀን እንድናይ፣ ምንድነው ነገሩ ያልተግባባንበት አንድነትን አፍራሽ ሴራ ያሰብንበት ብሎ አሳታፊ የሆነ ሙዚቃ ሲዘፍን እንግዲህ ያው ከመሰንቆ ጋር የተያያዘው እንግዲህ ሰው ኖሮ audience አለ፣ የሚጠጣም የሚጫወትም ሙዚቃ የሚሰማም ሰው አለ አይደለ?
ሀገራችን ጉዳይ።
Audience እዛው ላይ አንደኛው ተነስቶ ልክ እንደዚህ እንዳሁን እንዳልኩ ሰውዬ መርዘኛ ተቀበል ይላል።
አዎ አዎ ተቀበል ይላል።
እሱም ያው ሊቀበል እየተዘጋጀ ቢሆንም ይሆናል ባይሆንም ያው ነው፣ ዘንድሮ ምኞቴ መለያየት ነው በል በል ይለዋል። አሁን እዚህ ጋ ነው ዋናው ጥያቄ። ብሩን ሽልማቱን የሚያስብ ከሆነ አዝማሪው ይቀጥላል፣ ያለውን ይቀጥላል። አይ ይሄንን ሀሳብማ ለዚህ ትውልድ ለሚያየኝ እኔን ለሚከተለኝ ትውልድ አላስተላልፍም ያለ አዝማሪ ደግሞ እንደኔ አልቀበልም ይላል ማለት ነው። ኧረ ተው ወዳጄ እንዲህ ያለ ንግግር ይሏል። ኧረ ተው ወዳጄ የማይሆን ንግግር አለ በጸባችን እንጀራ የሚጋግር፣ ያንተ ፍላጎት ከሆነም እንደዚያ ሂድ ምጣድህን ጣድ ርቀ ወደዚያ የሚለው ምንድን ነው? እዚህ ጋር እንትንህን ጸብ አታስመስለው። አሁን በሁለታችን በአንተና በእኛ ጸብ እንጀራቸው የሚበስል ሰዎች፣ እንጀራ የሚያገኙ ሰዎች አሉ፣ የተከፈላቸው ሰዎች፣ ፈንድ የሚደረግላቸው ሰዎች አሉ።
እውነት ነው።
እንደዛ አይነት እና አልቀበልም አንተ ተቀበል ይላል ደግሞ አብሮት ያለው አሽቃባጭ ደግሞ ያው ብር ያለው ብር እንደያዘ ያወቀ
ይገርማል።
ተቀብዬ አላውቅም ከእንዳንተ አይነቱ ሰው ተምሮ ካልበቃ ሕሊና ካነሰው ስራና ምግባር እያደሩ መጥበብ ካንተ አልቀበልም አትበቃም ለጥበብ። እኔ አልቀበልም አልቀበልም እኔ አልቀበልም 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 ይላል።
አልቀበልም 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 አልቀበልም።
በቃ በቁጭት ይሄ ያው ለወደፊት ለሱ ነገር እኔ አልቀበልም።
አሁንም አንቀበልም።
ከዛስ ወንድምህ አልቀበልም ብዬ ዘፍኜ
እሺ እሺ።
ስራ ሲጠሩኝ ብዙ ሰዎች ብር ቶሎ አይከፍሉኝም። ለምንድን ነው ስላቸው አልቀበልም ብለህ የለ እንዴ?
ኧረ ደፋር ደፋር ናቸው።
ደፋር
እሱን እንቀበላለን።
ወግ ወጉን ይዘዋል። በላምጣ account እንትን ይላክልሃል። አልቀበልም ስል ብር የሚመስላችኋል አንዳንድ ሰው።
እሱን አምጡት፣ ያምጡት አይደል? ብሩ ይምጣ አይደል?
አሁንም ብር አይደለም።
በዶላርም ቢሆን ይምጣ።
አሁንም ወገኖቼ አልቀበልም ያልኩ ብር አይደለም። ብር ላኩ፣
ለሀገርም ያስፈልጋል፣ ለልማቱም ያስፈልጋል አይደል?
ለሁሉም ነገር ያስፈልጋል።
አሁን በአራዳ ቅዳሜ እጅግ በጣም ተወዳጅ ነህ። ይህንን ፕሮግራም ማነሳው በጣም ብዙዎቻችን ስለምንወደውም ጭምር ነው እና ደግሞ እዛ የሚገርም አንዳንዶች እሺ ተዋናይ ናቸው መቼም ይተውኑ፣ አንዳንዶችም ከፊልም ጋር የተገናኘ የሚሰሩ ናቸው ይተውኑ። ያንተ ግን በጣም ይገርማል እውነት ለመናገር በጣም ይሄ ካልገረመን ምኑ ነው የሚደንቀን? በዚህ በ art ውስጥ ያለን በተለይ እና በጣም ልምድ ያለው ሰው እንደሚተውኑ ነው የምተውነው።
እንዴት የኑሴ?
በዛ ላይ በጣም ፈጣን ነው፣ እረፍት የላችሁም፣ በየጊዜው ነው የምትቀረጹት እና እንዴት ነው አንጋፋ ተዋናኝ ሊወጣ የቻለበት ምክንያት ምንድን ነው?
አየሩስ እንዳልኩ ነው። አንደኛ አስተዳደግህም ሊሆን ይችላል። አስተዳደግህ ስልህ አንዳንድ አሁን የምሰራቸው accent ኦች ያው የኛ አካባቢ accent ኦችን በደንብ ነው የምችለው። የኛ አካባቢ እንደውም ትንሽ የሚቀረኝም ነገር ሊኖር ይችላል፣ እየተስተካከለ ይመጣል። ብዙ ገጸ ባህሪያትን አውቃለሁኝ እኔ ያደግኩበት አካባቢ ላይ ብዙ ገጸ ባህሪያት በጣም ጉዱ ካሳን አሁን ታውቀዋለህ፣ በፍቅር እስከ መቃብር።
ይገርማል። በልቦለድ
ከዛ የበላለጡ ሰዎች እኛ አካባቢ አሉ። መቼ በቃ ምንም ሄደህ እንደ research የምታጠናቸው ሰዎች በእውነት ነው የምነግርህ። እና እነሱ ሰዎች ከዚህ በፊት life experience ላይ የነበሩ ሰዎችን ነው አሁን በድራማ ይዣቸው መጣ። ከዛ ውጭ ነፃነት ነው ድራማ። ይሄ ካሜራ አየኝ አላየኝ ብለህ ሳይሆን እውነተኛ ዛጋ ተፈጥሮህን ነው ሆነ።
የተለየ ልምምድ ምናምን ከፍተኛ ጥረት እና እንደወረደ ነው በቃ የምትለው።
የምን ከፍተኛ ጥረት ነው
ይገርማል።
እ?
ስስቅ ተሳሳትኩኝ፣ ሳለቅስ እንደዚህ ያልኩኝ ምናምን የለም።
በቃ ኑሮህን ህይወትህን እኮ ማንጸባረቅ እኮ ነው።
ይገርማል በጣም
የገሃዱን ዓለም ማንጸባረቅ ነው እንጂ ያለብህ የሌለ ነገር ዛጋ እንትን እያልክ ለማምጣት መውተርተር የለብህም እኮ።
የሚገርም ነው። አሁን አንድ ጊዜ ህፃን ልጅ ነህ ያልከው ብዙ ሰው እንደዚህ ሲስቅ ነበረ።
ነፃነት።
እንደዚህ እንደ ህፃን ልጅ ድምፅህን የምታመጣው ነገር በጣም ይገርማል። አሁን ለየኑስ ሚዲያ ፖድካስት ይመጣል ይሄ ህፃን ልጅ ድምፅ ብትለው
ኧረ በእናትህ ተው እንደ ኧረ ይደብራል። በጌሾ ወቀጣ
ያለውን ነው የህፃን ልጅ ህፃንማ በስመ አብ የህፃን ድምፅ በደንብ
የብር ጉዳይ የብሩ ብሩ ነው እንጂ ብሩን አልቀበልም ነው ያለው የሆነ ህፃን ልጅ።
ኧረ ጨላውን
ፈልገው ነው የሚለው የህፃን ልጅ ድምፅ በደንብ ደግሞ አራዳ ቅዳሜን አሁን ህፃናት እንዳያዩት ተብሎ ህፃናት ናቸው በደንብ የሚያዩትና ከእነሱ ጋር ያለኝ ቁርኝት
እንዳያዩት ይላል ህፃናት፣ ግን ደግሞ ህፃናት ያዩታል። በየሄድክበት አብረንም አንዳንዴ ስንንቀሳቀስ አስተውላለሁ። እና ምን ህፃናት ብቻ እንዳለ ሀገሩ አይደል የሚያየው? አይገርምም?
ሁሉም ሰው ነው የሚያየው።
በጣም ይገርም እኮ ነው። ግን እንትናችሁ በጣም ደግሞ የሚገርመው መማሪያ ሊሆን የሚችለው አንድነታችሁ፣ ህብረታችሁ ራሱ አይገርምም?
እውነት ነው።
እንዴት ሆነ እንደዛ? እውነት እኔ በጣም ይገርመኛል።
እኔ አብረውኝ የሚሰሩት የአራዳ ቅዳሜ አባላት በጣም ከካሜራ crew ጀምሮ ከ production ኑ ጀምሮ እስከ ተዋናዮቹ ድረስ በቃ ምን አይነት energy እንዳላቸው ብታይ፣ አንድ ቀን አብረን ስራ ስንሰራ ብታይን በቃ ምን አይነት የስራ መንፈስ ያላቸው ሰዎች ናቸው። ቢደክምህ ቢደክምህ ጠንካራ ነህ።
ይገርማል።
ደክሞ ርቦህ ጠንካራ ነህ። አራዳ ቅዳሜ ላይ ይሄ ምንድነው? ዳይሬክተሮች፣ ጸሐፊዎች ሁሉም አንድ ላይ ሲሆን ሲሰካካ ቆንጆ ስራ ነው የምትሰራው እና ተፈጥሮህን ደግሞ እዛ ጋር ትጠቀምበታለህ። እኔ የተለየ ነገር አላመጣሁም፣ ተፈጥሮ ነው።
እኔ በጣም ይገርመኛል። ስለዚህ ድራማ መስከር የፈለጉት ምንድነው፣ በየትኛውም ሰዓት ቢደወል ትሄዳለህ። አብዛኛውን ቀን ደግሞ ቀረጻ ነህ። እንደዚህ ለፖድካስት ለምን እንደዚህ ለማውራት ምናምን የሚመች ጊዜ የለም። ባጭሩ እኔ ሆኜብህ ነው መቼም።
የኑሲ አንተ ስለሆንክ ነው እንጂ አንተ መቼም ወንድም ነህ፣ በክፉም በደግም አብረኸኝ ከጎኔ ነህ ያለኸው ትሆናለህም ከዚህ በፊትም እና የኑሴ እንድታድግም ስለምፈልግ ነው።
ኧረ እንደው አንተ ነህ እንደውም ብዙ ጊዜ አብረኝ ከጎኔ የምትሆንና እጅግ በጣም አመሰግናለሁ።
አሁን እኔ የተደራጀ በጣም ብዙ subscribe ያለው ፖድካስት ላይ ብዙ እጠራለሁኝ።
አውቃለሁ።
ትልልቅ ሚዲያዎችም ለ interview አሁን አሁን ትንሽ ዝናዬም እየናኘ ነው መሰለኝ
እየታወክ ልክ እንደ ድሮ እንደነማን
ቆጠብ እያልኩ ነው። ብዙ ሚዲያ ላይ አልቀርብም። ግን አንተ ደግሞ እንድታድግ ስለምፈልግ አንተ please subscribe አድርጉት፣ የኑሴ ይደግ፣ በቃ እስኪ ይመንደግ እንዴ!
አመሰግናለሁ በጣም።
በቃ ደግሞ ወደ ቁም ነገር የሚተላለፍበት ትልልቅ ኢትዮጵያውያን የሚያውቅ ሰው ነው የሚገኙበት ሚዲያ ነው የኑስ ሚዲያ።
እያያችሁ አትለፉ፣ አድርጉ።
Subscribe አድርጉት፣ እዩለት፣ እዩ ደግሞ በጣም ታተርፋላችሁ እንጂ አትከስሩም በምታዩት ነገርና ምንም ለጠየቅከ ጥያቄ ምንድን ነው ቅንነትና በነገራችን ላይ ለስራ ስኬት ደግሞ የልብህ ቅንነት ያስፈልጋል። ምንም ችሎታ ቢኖርህ ምንም ብትለፋ ልብህ እቺ ልብህ ቅን ካልሆነች እመነኝ አይሳካልህ።
በጣም
ግን ጊዜ ይፈጃል እንጂ ልቡ ቅን የሆነ ሰው፣ ውስጡ ቅን የሆነ ሰው፣ በቃ ነገሮችን በቅንነት የሚያይ ሰው የምሬን ነው የምነግርህ፣ የሆነ ቡም ብሎ የሚወጣበት ሰዓት አለ።
ትክክል ትክክል።
የምሬ ነው። እና
ፈጣሪ ቀና ያድርገን።
ልባችን ቀና ቢሆን ይሄ ከዚህ ከአገር ሰላም ጋር እውነቴን ነው የምነግርህ፣ አገርን የሚያደፈርስ ልቡ ቅን ያልሆነ ሰው አለ።
አሜን። አዎ በጣም
እነሱ ሰዎች ልባቸው ቅን እንዲሆኑ መልእክቴ ማስተላለፍ እፈልጋለሁ።
አሜን። በጣም እኔ እንጃ አይገባኝም እውነት።
ለምንድን ነው ክፉ ምን ሆነው? እሺ እንዴ ምንድን ነው?
ነገ ሟች ነን ሁላችንም፣ ነገ ነው የምንሞተው።
ምናልባት ገንዘብ ለገንዘብ ወይ ለዝና ወይ ለስልጣን ከሆነ በነገራችን ላይ በጣም ታላላቅ ሀያላን መንግስታት ሀያላን የሆኑ የነበሩ ሰዎች ሞቱ እኮ።
ሞት ገንዘቡንም ህንፃውንም ቁጭ አድርገው አትጎርሳትም እኮ ያለ እሱ ፍቃድ።
ትሞታለህ። እግዚአብሔር ምስክሬ። በጣም ደግሞ ትንሽ ናት የኛ እድሜያችን።
በጣም በጣም
የምሬ ነው የምነግርህ። ነገ ምን እንደሚፈጠር አታውቅም።
ዘመኑ ከፍቷል። ምን በላውን አናውቅ፣ ምን ምን እንደሚጨመርበት ምን ዝም ብለህ በቃ organic ም ስላልሆነ በብዙ ነገር ፍግም ልትል ትችላለህ።
ከቤት ስትወጣ
በብዙ ነገር ነው ማለት ህይወትን እያሰብክ መኖር ያለብህን ጉዳይ ማሰብ ያለብህ።
ትክክል።
መሞት እንዳለ ማሰብ አለብህ። እንዴ በሙዚቃው ማይክል ጃክሰን፣ ወይኔ ማይክል ጃክሰን የሙዚቃው ንግስ ምናምን ተባለ። ሳያስበው ሞተ።
ያውም ኮንሰርት ኑሮት ትንሽ ቀን ሲቀረው ምናምን።
ሳዳም ሁሴን በቃ ዓለምን በቃ ሳዳም ሁሴን ሊተኩሰው ነው እኮ ምናምን እየተባለ በልቼ ልሙት እያሉ ትዝ ይልሃል።
የሆነ ጊዜ
የሆነ ሰዓት ላይ በቃ ዓለምን ሊያጠፋት ነው ሳዳም ሁሴን። እሱስ ሞተ። አሁንም ስሙ በጣም የሚራገብ ሰው ነገ ይሞታል፣ ይረሳል። ለምንድን ነው ክፉ የምንሆነው ነው? ክፋት ምንድን ነው? ይልቁንስ ለሀገር በጣም ትልቅ ነገር አድርጎ ሀገርን በቃ እንድታደርግ አድርጎ አይደለ?
በጣም በጣም በተለይ ትልቅ ሰው ሆነህ እንደው እንደዚህ አይነት ነገር ውስጥ መግባት በጣም በጣም አስጠያፊ ነገር ስለሆነ ሁላችንም እንታረም አይደለ? በአዲስ ዓመት
እርስ በርስ እንተጋገዝ፣ እርስ በርስ እንተጋገዝ።
አዎ መተጋገዝ ደግሞ
ቤተሰቡን የሚረሳ እኮ ወንድም ብዙ አለ፣ ከኔ ጀምሮ።
ትክክል።
ያሳደጉንን የሰፈር እናቶች ነዳያን ሆነው ዝም የምንላቸው ሰዎች ብዙ አለን። ብንተጋገዝ ምን ችግር አለ?
የምናስነሳቸውም አለን እንጂ አካባቢው ጠበበን ብለን።
እግዚአብሔር በልማት እናስነሳቸዋለን።
በጣም የኛ ነገር እኮ ነው።
ምናልባት ነገ ብር እያገኘን ስንመጣ የከሌ ቤት አንሳ ብለህ ብዬ ላስነሳው እችላለሁ።
ቤት አንሳልኝ እንላለን
እና ክፋት የሚጠቅመን?
ግን ተመልሶ ግን ይመጣል። ተመልሶ ግን ይጎዳል።
ምንም ይሄን አትጠራጠር።
ተመልሶ ይጎዳል። ብዙ ነገር ሲመለስ አይተናል።
አትጠራጠር። በሰው ላይ ክፉ የሰራ ሰው እመቤቴ ምስክሬ ነው የምነግርህ፣ በሰፈሩት ቁና መሰፈር አይቀርም የሚል ይደርስበታል። ይሄን እንዳትጠራጠር። በብዙ ነገር አይቼዋለሁ። እኔ በሰው ላይ ክፉ ሰርቶ እከሌ እኮ እንደዚህ ሆነ፣ እንደዚህ ተጠቅሞ በቃ ተደላድሎ እየኖረ ነው፣ ጤናውን አግኝቶ የሚፈልገውን እየበላ ያማረውን እየጠጣ እየበላ
የለም ወይ ልጁ እንደዚህ ታሞ ይባላል፣ ወይ ሰውየው እንደዚህ መብላት አይችልም ይባላል፣ ወይ
የለም። የለም የለም የኑሴ የለም። ከክፋት የምናገኘው ምናልባት ጊዜያዊ ደስታ ትንሽ ጊዜ
ለይምሰልልክ።
በቃ አሁን በአዲስ ዓመት መነጋገር ያለብን ስለዚህ ጉዳይ እውነቴን ነው የምነግርህ።
በጣም
በደንብ ሀሳባችንን ትኩረታችንን ሰጥተን ማወቅ ያለብን ክፋት አይጠቅመንም።
ነውራችንን በደንብ አውጥተን መሟገት አለብን።
እንደዛ ስል ደግሞ ዝም ብለን ደግ እንሁን አይደለም እኮ፣ አግባብ ይኑረው። የኑሴ
ሰው ነን፣ ምድራዊ ህግ አለን፣ የፈጣሪ ህግ አለን።
ዝም ብሎ ገንዘብን ለማይጠቀምበት ሰው መርጨት ምናምን እኮ አይደለም እያልኩ ያለው። Manage እናድርገው ጭንቅላታችንና ለሚገባው ድጋፍ ለሚገባው አንተ ማገዝ የሚገባህን ነገር አድርግ። ክፉ ደግሞ አታስብ። ክፋት ለምንድን ነው? ክፋት ሳታስብ እኮ ደግ ነገር ማድረግ ትችላለህ። ጥሩ ነገር ላይ መድረስ ትችላለህ።
ትክክል።
በእርግጥ አንድ ሰው ምን እንዳለ ታውቃለህ? የሆነ ቦታ እስከሚደርስ ነው እንጂ ብዙ ሰው እኮ ከዛ ክፉ ነው አለኝ። ድሃ ስትሆን ነው ደግ የምትሆነው አላለኝም። ተው ኧረ ተው ምናምን እያልኩት ነበረ። ትቀበላለህ ይሄን ነገር?
አይ ኧረ አልቀበለውም። ይሄማ እንደ ማንነታችን የሚለያይ ነው እንጂ የሰው ልጅ በከፍታም በዝቅታም ማንነትና ስብዕናው አብሮ መሆን ያለበት ብዬ ነው የማስበው። አይደል?
ትክክል ነው።
ስታጣም ስታገኝም ባለህ ልክ 10 ብር ኑሮህም ታዝናለህ አይደል?
ትክክል ነው። ብቻ በደረስክበት
1000 ብር ኑሮህም ታዝናለህ አዛኝ ከሆንክ።
በደረስክበት የህይወት ደረጃ የህይወት level ላይ ሚዛናዊ ሆነህ ኑር ነው አሁን።
አለበለዚያ ሚዛን ይዛባል።
በቃ አለቀ። ጤናህ ሊዛባ ይችላል። ሞት ደግሞ በጣም የሚገርምህ ነገር አያማክርህም። ፍግም ትላለህ እኮ እንዴ የሆነ ነገር እንኳን አንተ እንደው ለቋሚ አንተስ ምኑንም ላታውቀው ትችላለህ።
በጣም ምንም እኮ
ልጆች ምናምን አባታቸው እኮ እንደዚህ እኮ አድርጎ ነው እንደዚህ አይነት ነገር ሰው ነው ሲባሉ ለልጆች ሳይኮሎጂ ራሱ አሪፍ ነው። አባቱ እኮ እንደዚህ አድርጎ ሲባል ልጆቹ ሳይኮሎጂያቸው ምንድን ነው? አይጎዳም? አይሸማቀቁም በቤተሰባቸው?
በጣም።
እና ለትውልዱ ማስተላለፍ ያለብን
በፊት እኮ በእኛ ባህል እኮ ትዝ ይልህ ከሆነ ሰው ሰውን እንትን የሚለው የማይጎዳው አንድም ለክፉ ስለማይፈልግ ነው። እንዴ የከሌ ልጅ ነው እንደዚህ ያደረገ መባል የማይፈልግም አለ። በዛው ልክ ማለት ነው።
ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። እስኪ ድገሙ። ይቀመጣል
መጣል እንዳደራ ድምፅ የለም።
ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል።
ሰራ
ቢቆይ እንጂ መች ይቀራል። ዝርዝሩን ወንድሙ ጅራ ላይ አዳምጡ።
አቤት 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 አቤት! በጣም ደስ ብሎኛል። አሁን ስለ ዩቲዩብ የማነሳ፣ ስለ ደግነት፣ ስለ ብዙ ነገር ማነሳ፣ ስለ ክፋት ማነሳ ትልቅ ነገር ነው። እንደው አንተስ ታዲያ መቼም በዚህ ሰዓት social media የሌለው ያው በፊት በፊት እንግዲህ ድምፃውያኖቻችን አንዳንድ ሰው ስለ social media ሲጠይቁ እኔ የለኝም ብለው በኩራት ያው የምናስታውሰው ነው ብዙዎቻችን።
ያ
ደግሞ አንዳንዶቻችን ቀደም ብለን ጀምረናል በተለያየ መንገድና ዩቲዩብ ደግሞ ገና አሁን አሁን ገና ማለት ይቻላል እንደ አዲስ እየጀመረ ነው ያለው። እኛም ይኸው እድሜ ለጊዜና ለቀን YouTuber ሆነናል እና አዝመራውስ ወደዚህ ሰፈር እንደው የመምጣት እቅድ ፍላጎት የለህም?
ምናልባት የኑሴ ለተመልካቾቻችን እና ለአድማጮቻችን ካልሆነ በስተቀር አንተ ያው ታውቃለህ የቅርቤ ሰው ስለሆንክ እና ምናልባት የማታውቃቸውን ነገሮች እዚህ ጋር ላነሳ እችላለሁ፣ አንስቻለሁም። ግን እንዳልኩ ነው ቅድም ዝም ብሎ busy ትሆናለህ በስራ፣ አይገርምህም?
እኮ ይቅድሙ ሮጫው ማለት ነው።
Busy for nothing.
እኔ እንኳን በሳምንት አንድ ቀረጻ ለማረጋስ
Busy ነኝ እኮ ግን ከ account ኤን ብታይ እኮ ብዙ አለ የለው።
እሱም busy ነው account።
Busy ነኝ ብታይ busy ከሰኞ እስከ እሁድ።
ይገርማል።
እና ቅድም ይችን ነገር
ስልክ እንኳን ስታነሳ by the way አዝመራው ስልክ ሲያነሳ እንዳትቀይሙት። Hello ሰላም ቀረጻ፣ እውነቱን ነው እውነቱን ነው።
አዎ በቃ በጣም እና
ሳይሆኑ ግን የሚያደርጉ ሰዎች አሉ። ያንተ እውነት ነው።
ብዙ ሰው ተቀይሞኛል ስልክ ስለማላነሳ። ስልክ አላነሳ ወይ text ምናምን አድርገህልኝ እኔ በኋላ ሲመች ወይም ጊዜ ሳገኝ እደውላለሁ። ብዙ በተለይ ጓደኞቼ፣ የቅርብ ጓደኞቼ፣ ዘመዶቼ ብዙ እንትን ይላቸዋል። ያው አይረዱትም እኛ ያለንበትን ሁኔታና ትባክናለህ፣
ስለዚህ social media ም ዩቲዩብም እንትን እንዳትል አድርገህ
ትንሽ ጊዜ ያጥርሃል ነገሮችን። ያው አራዳ ቅዳሜ በእርግጥ በጣም የምትዘጋጅበት full time ባይባልም አብዛኛውን የሳምንቱን ቀናት ቀረጻ ላይ ነን።
ነገ ቀረጻ ካለ እኮ ዛሬ ሲጀምር ስራ ባይኖርህም ሀሳብ በሙሉ እዚያ ጋር ነው ያለው አይደል እንዴ?
ነገ ቀረጻ አለኝ። አሁን እያወራን አሁን አንተ
ቀረጻማ የቀረጻማ ትንሽ ነገር የለውም።
እና ዩቲዩቡን መጀመሪያ አይቀርም፣ ሎጎ ተሰርቷል።
እሰይ እሰይ።
Format አውጥቼ ጨርሻለሁ። በጣም ህዝብን የሚያዝናና መልእክት የሚያስተላልፍ ማለት ቁም ነገር አዘል የሆነ ነገር ግን ደግሞ በደንብ entertain የሚያደርግ አዝመሪኖ አዝመሪኖ ያው እንትኑም ሎጎ አዝመሪኖ በሚለው ተሰርቶ አልቋል።
ያው አንተ ድምፃዊም መሪ አዝመሪ ነው። አረ ብዙ አውርተናል እኮ እኔ ጋር እኮ መደበኛ በሆነ መንገድም እኮ አውርተናል።
ብዙ ነገር አዎ
እንደውም እኔ ቀደምኩ እንጂ ልትቀድመኝ ነበር።
ልቀድምህ ነበረ እና ትንሽ የዚህ ዓመት ስራዎች የመስክ ስራዎች ትንሽ በዙና ትንሽ hold አደረግኩት። ግን አሁን በቅርቡ እጀምራለሁ።
ግን ይመጣል፣ በቅርቡ ይመጣል። አዝመሪኖ እንድትዘጋጁ ምክንያቱም
የሚለቀቁትን የዜማ ስራዎች ምለቃቸው ከዚህ በኋላ
አረራራራ አንተ ሲጀመር ተገኝ እንጂ ማለት ነው። ድምፅ ብትለው የኮሜዲነት ብትለው አሁን ደግሞ ወደ ድራማ መጥተሃል። ነገ ደግሞ ወደ ምን ወደ construction ወደ ምን እንደምትሄድ አላውቀውም። ምክንያቱም በገባህበት ሁሉ ስኬታማ እየሆንክ
construction ላይ አልሄድም። Sorry።
በገባህበት ሁሉ ስኬታማ
Okay፣ የራስህን ሆቴል ትገነባለህ ነው?
ሊሆን ይችላል ሊሆን ይችላል።
እንደዛ በለኛ፣
ስንተረጉመው አውዱን እንደዛ ሊሆን ይችላል።
እንደዛ በለኛ።
ምክንያቱም የነካ ሁሉ እየጣፈጥልህ ነው። እንደ ባለሙያ ሴት እውነት በጣም እኮ የሚገርም ነው።
እግዚአብሔር ይመስገን መስገን ነው በእውነት።
የነካ ሁሉ ይጣፍጣል። ይሄ ደግሞ እውነት በጣም የሚገርም ነው።
ኧረ ተመስገን ነው። አንተ
ስለዚህ ፈጣሪ መቼም እንደው ግን አንድ ነገር እንደው ባነሳው ደስ የሚለኝ አሁን ያሳለፍናቸው ጊዜያት ብዙዎቹ መተባበር፣ መደጋገፍ ምናምን ያለበት ጊዜ ነበር አይደለ? ብዙዎቻችን በ social media ለምነን ትምህርት ቤት ያሰራን ሰዎች አለን፣ library ያስገነባን ሰዎች አለን፣ ያሳከምን ሰዎች አለን። አብዛኞቹ 5፣ 6፣ 7፣ 10 ዓመት ሙሉ ደግሞ በበጎ ስራ ውስጥም ያሉ አሉ፣ ከዛም በላይ አሉ። አዝመራው በዚህ ሂደት ውስጥ ሁሉ በበጎ ጉዳይ ወይም በሀገራዊ ጉዳይ የተሳተፍክበት አጋጣሚ አለ?
በጎ አድራጎት ላይ እንደውም እሻላለሁ መሰለኝ። እንደዚህ አገራዊ ጥያቄዎች ሲመጡ እኔ በጣም በደስታ ነው የምሳተፈው። መቄዶንያ ላይ ታስታውስ ከሆነ መቄዶንያ ላይ በደንብ አስተዋጽኦ፣ የኮሮና ጊዜ ወደ እርዳታ የሚያስፈልጋቸውን ሰዎች አስተባብረን በደንብ እንትን ብለናል። ግን ይባላል እንደዚህ ማለት አይባልም እኮ።
ግን አንዳንዴ ቁም ነገር
እንትን ነው፣ ምናልባት ለሌላው ትውልድ
ቁም ነገር ያስፈልጋል።
የሚጠቅመው ከሆነ እኔ በእምነቱም በኩል አሁን እኔ ጠንካራ አይደለሁም እንጂ እንደው ፈጣሪ ደግሞ አሁን ወደፊት ደግሞ እግዚአብሔርን የማመሰግን ሰው እንዲያደርገኝ እፈልጋለሁ።
እኔ የምጠብቀው ለምን መሰለህ የምጠብቀው እዛ አሰብ ላይ የነበረ experience ቅድም ሳልጠይቅህ ስላለፈ ነው እንጂ በዛ ውስጥ ስታልፍ እንግዲህ የተወሰነ ምን ያክል ዜማ፣ ምን ያክል ቅኔ፣ ምን ያክል ከትንሿ መዝሙር ጀምሮ ምን ያክል እንትን እለት ከእለት ከምትለው ጀምሮ ብዙ ነገር እንዳለ ይታወቃል። እና ስለ ጎሮህም እያሰብኩ ነበረ። እዛ ትንሽ የመዝሙሩ እንትን አሁን ላይም ደግሞ አለ ብዬ የምጠራጠር ነበርና ምናልባት በዚህ መንገድ ይሆን?
እንግዲህ በቤተክርስቲያን ያደገ ሰው ዞሮ ዞሮ ዘለለም ነጠረም ወደ እድሜ ከሰጠው ተመልሶ እንደገና እምነቱን በደንብ ጠበቅ አድርጎ መያዙ አይቀርም።
አይቀርም።
ምናልባት መሀል ላይ ስትዘል ስትፈርጥ ተሰብረህ እዛው ካልቀረ
እድሜ ከሰጠ ታመሰግነዋለህ።
እንደው አመስጋኝ በሆነ እንደው ተው ተው መዝሙሩ ምኑ እንኳን ይቅር፣ ግን እንደው ቤተክርስቲያን ጸሎት ማድረግ፣ በየጊዜው መስገድ፣ እኔ በኦርቶዶክስነቴ ሄጄ ቤተክርስቲያን የምትፈልገውን የምታዘውን ዶግማና ቀኖና ብፈጽም፣ ነዳያንን ብረዳ፣ አቤት በቃ ይሄ ነው እኮ።
እስኪ እንደው ክብር
አሁን እሱ ለሱ ያልታደልን ብዙ ሰዎች አለን፣ ከኔ ጀምሮ
ቀን እየጠበቀ ያለ።
በቃ ፍላጎቴ ለእምነቴም የሚገዛ ሰው መሆን ነው። ለወደፊት አልልህም፣ ነገም ቢሆን ደስ ይለኛል። ለምን መሰለህ? እንዳልኩ ነው፣ ሞት አያማክርም።
ሞት አያማክርም።
እንዴ በ50 ዓመቴ ልሙት፣ በ60 ዓመቴ ልሙት፣ በ90 ዓመቴ ልሙት፣ እሱን የሚያውቁ ፈጣሪ ነው።
እውነት ነው።
ነገም ልሞት እችላለሁ። ስለዚህ ያንን ልቦና ባገኘው ማለት እሱ ምናልባት ያው እግዚአብሔር ያሰበልህ ቀን ሊኖር ይችላል።
ፍላጎት ያሳካዋል።
Anyway እንደዛ ነው። አሁን በኪነ ጥበቡ ላይ ነኝ ያለሁት፣ ግን አማኝ የሆነ እንደው ፈጣሪን አንተ ብዙ ነገር እኮ ሰጥቶናል ፈጣሪ።
እንትንህን ግን በጣም።
እንዴ ትንፋሽ የሚገዛ ቢሆን ይሄ የምትለው ምን ነው የምትሆነው? በነፃ እየሰጠህ ሳትሰጋ አይን ይኸው እንደዚህ የምትፈልገውን እያየህ እንዴ። ስለዚህ ይህን አምላክ እኮ በጣም እኮ እውነት ማመስገን አለብን።
እስቲ ክበር ተመስገን በለው።
ክበር ተመስገን የኛ ጌታ፣ ከጧት አንስተህ እስከ ማታ። ክበር ተመስገን ተመስገን ለዚህ ቀን ላደረስከን። መልካም የዘመን መለወጫ በዓል ይሁንላችሁ።
እንደው አሳካሁት የምትለው ነገር፣ በህይወት አሳካሁት የምትለው?
አይ ቤተሰብ መመስረት፣ ሌላውን ተው።
ትልቁም ነገር አነሳ። መጣህብኝ።
ስራዬን ገና ጫፍ ላይ ነው፣ ጭራውን ነው ያዝኩት። ይሄ የኪነ ጥበቡን ስራ ገና ጭራውን ነው ያዝኩት። በጣም ብዙ ጸጋ ሰጥቶኛል እግዚአብሔር። ገና አልጀመርኩትም ነው የሚመስለኝ፣ ያልጀመርኩት ሁሉ ነው የሚመስለኝ። የምሬን ነው የምነግርህ። በድምፁ ገና አልሰራሁበትም። ገና 0%።
ባህር ነው።
0%። ሌላም ሌላ በ entertainment ኡም አልሰራሁበት። አሳካሁት ምናልባት ብዬ ማስበው ቤተሰብ ምስረታ ነው።
ሁለት ልጅ አለ።
የሚያማምሩ እምቡጥ እምቡጥ የሆኑ ወንድና ሴት ልጆች አሉኝ።
ልጆች ደስ የሚሉ እንግዳ ሲሄድ እግር ስር በጣም ደስ የሚሉ
የምታምር ቦምቦሊኖ የመሰለች ባለቤት አለች።
እንግዳ ተቀባይ። አቤት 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 ምግብ፣ አቤት ሙያ፣ እውነት በጣም የሚገርም ነው።
እንግዳ ተቀባይ። አቤት።
ምን ይቀራታል? እኔ ሁሌ ነው የማመሰግነው።
በነገራችን ላይ የኑሴ የእሷን ምግብ ከቀመሰ ከቤት ላይወጣልኝ ይችላል እና
ስለዚህ በአብዛኛው ስልክ busy ስለሆነ እንዳልሄድ እንቅፋት ይሆነኛል እንጂ ከሄድኩኝ በጣም በተደጋጋሚ የመሰከርኩት ጉዳይ ነውና እውነትም አሳክተዋል።
የሚገርምህ ከጓደኞች የማልረሳው አመት በዓል ከሆነ አሁን ይሄ እርዱ ምናምን ትዝ ይልሃል አይደለ? ይሄ ጥብሱ ወይ ክትፎ ወይ ምናምን ትዝ ሊል ይችላል። ከስምሪ ጓደኞቼ ማለት ነው። ልክ የዓመት በዓል ቀን መቅመስ የሚፈልጉት የስምሪን ዳቦ ነው።
ይገርማል።
የስምሪ ዳቦ የተለየ ነው፣ የተለየ ነው። የስምሪ ዳቦ ከተባለ ለዓመት በዓል
ስንት ቀን ተቦክቶ ነው የሚጋገረው ወይስ ምንድን ነው? እኔ እኮ አይገባኝም።
የምን ስንት ቀን ነው?
እኔ ምንድን ነው ይሄ ነገርም ብዬ አውቃለሁ።
አላቅም። ስምሪ ዳቦ ከጋገረች አንተ ዳቦ እንኳን ባትወድ፣ አሁን ዳቦ እንደዚህ ያስቆርሰዋል ሰዎች፣ እንደዚህ ወይ ግማሹን ይዘህ ወይ ሙሉ አንድ ሙሉን ይዘህ ላጨርሰውም ትችላለህ፣ ልጨርሰውም ትችላለህ። ግን ስምሪ ዳቦ እንደዚህ ያስቆረሰች ማለት አንዱን በልተህ የታለ ድጋሚ በጣም የሆነ ምን እንደምትጨምርበትም አላውቅም። ሌሎች አሁን እንደውም ሌሎች ጎረቤቶች ሁሉ ስምሪ እባክሽን ለዓመት በዓል ዳቦ ጋግሪልን ወጪውን እኛ እንችላለን ምናምን እያሏት በእሷ በኩል ነው አሁን ዳቦ የሚጋገረው ለብዙ ሰዎች።
ይሄ ነገር እኮ ወደ ይሄ እኮ ወደ ስምሪ ዳቦ ቤትም ሊያድግ ይችላል አይደል? ምን ይታወቃል እኮ ወደፊት።
አንተ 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 የሚገርም ቢዝነስ ነው አሁን ያሳሰብከኝ።
እንዴት
አላሰብኩትም ይሄን።
ገደለኝ። አያችሁ አይደለ ሲገለኝ
እንዴ!
ስለዚህ በአዲስ ዓመት እዛ
እንዴ! ስምሪ ዳቦ በቅርቡ በቅርቡ
በቅርቡ coming soon። ስለዚህ በዓመት በዓል እዛ አካባቢ እንዳጠፉ። አሁን እንደ መጨረሻ ብናነሳው ደስ የሚለኝ አውደ ዓመት ነው። ያ ሙዚቃ በጣም ተገርመናል። መጀመሪያ ላይ ሰምተነዋል። አሁን ደግሞ ከአውደ ዓመት አንጻር አዝመራው የምታወቅበት ብዙ ነገር አለ። ያው ከተደጋጋሚ ቀረጻ ምናምን እንደመጣ ምናምን አውቃለሁ እና እንደው ስለ አውደ ዓመት አሁን አዲስ ዓመት ላይ ብዙ የተዘሙ ዜማዎች አሉ፣ የተቀለዱ ቀልዶች አሉ። አንተም ደግሞ ከኮሜዲያን እንደማን እንደምታደንቅ ሁሉ እናውቃለን። ሰው በተለያየ interview ም ስላየው ነው እኔም እዚህ ላለመድገም ፈልጌ ነው እና በየትኛው በኩል የመጨረሻ ጨዋታችንን እናድርገው? በዘፈኖቹ ወይስ በቀልዶቹ?
እንደ ጨዋታ ከሆነ ገጠመኝ የሆነች ገጠመኝ አለች። በነገራችን ላይ እኔ እንደነገርኩ ነው የአጎቴ ሚስት ነው እናቴ ምላት እና በጣም ከእናትም በላይ ፍቅር ያሳየችኝ ናት። እሷ ብዙ ነገር አስለምዳኛለች። በተለይ በዓመት በዓል
ኧረ
ዶሮ መስራት ለምጄ ነበር።
ተው እባክህ። መገንጠል ነው መስራት ብቻ?
አብድሃል እንዴ? አጥቤ በስነ ስርዓት ሎሚ ምናምን ምናምን ተደርጎ አዎ ይሄ high school አካባቢ የነበርኩበት እድሜ ከእሷ ጋር በደንብ የተቆራኘሁበት ጊዜ ነበርና እያንዳንዷን ነገር ነው ማውቀው።
ኧረ ሙያ
አሁን እኔ ምግብ ልስራ ካልኩኝ አልሰራም።
አሁን እኮ
ግን አሁን ከሰራው ምግብ ከሰራው ምናልባት 5-6 ዓመት ይሆነኛል ብዬ አስባለሁ።
okay
ምግብ ከሰራው አሁን ብሰራ እኔ የምሰራውን ምግብ አታስተርፋትም።
አይጠፋም።
ወንድ ከሆንክ
ታው ሌላ ጊዜ ይህን ነገር በ challenge ልናየው እንችላለን።
አታስተርፈው። Challenge ይላል እንዴ? አሁን ጀምረው ቻሌንጁ።
እሺ ስምሪ እየሰማች ከሆነ እኮ እንደገባ ስራ
ከዛ ዶሮ ሰራሁና ለመጀመሪያ ጊዜ የዛኔ ስለምድ ዶሮ መጨረሻ ላይ ቅቤ ምናምን ጨምሬ ቤተክርስቲያን ሄዳለች እሷ፣ ጨማምሬ ቅቤ ያበደ ያበደ ዶሮ ተሰራልህና የሆነ ደግሞ ሌላ ስጋ አጠገቡ ከድስቱ አጠገብ ቁጭ አድርጌ ያለው ማለት ነው።
እሺ እኔ እኮ መገንጠሉ እኮ እኔ ያስቸግሮኛል። እንዴት እንደቻልከው?
ቤተክርስቲያን ናት። እሺ እንዴት አድርጋ ስታየው እንዴት አድርጋ እንደምትመርቀኝ ውይ እያልኩኝ ማለት ነው። ከእሷ ጋር ለመብላት ምናምን ትንሽ ወደ 9 ሰዓት አካባቢ መሰለኝ ሌሊት ጋደም ብዬ 11 ሰዓት ላይ ምናምን ስነቃ ቤቱ ጨረቃ መስሏል።
ምን ሆኖ
ወጥ በወጥ ሆኗል ቤቱ።
ምን ይገነፍላል እንዴ? ዶሮ ስጋ ነው ሽታው ነው።
ምንድነው ብዬ ወሽመጤ ቁርጥ አለ። ምንድን ነው አንተ? ጨብለቅለቅ ብላ ድመት ለካ ድመት ያንን አጠገቡ ያለውን ስጋ አንስታ ልትሮጥ ስትል ድስት ውስጥ ገብታለች። ዶሮ ወጥ የሰራሁት ድስት ውስጥ ገብታ ሙሉ ለሙሉ ድስቱ እንትን ብሎ
ኧረ እባክህ ውይ! ከዛ ደግሞ ሮጠችበት።
የምን መሮጥ ነው?
እሺ ኧረ እባክህ ኧረ ውይ!
አልወጣችም። ትኩስ እኮ ነው። እና እንዲህ ብላ ተጨመላልቃ
አንተ ይሄ ይዘገንናል። ውይ ይዘገንናል። እውነት እንዴ!
አለች። የት ልግባ?
ወይኔ አልሞተችም ግን አለች።
የት ልግባ? የሽዬ ገና አለች። ይቺ አልነካችባትም። ከዚህ በላይ ያለችው አልነካችባትም።
አሃ
ሌላው ግን ዝናብ የመታት አይጥ መስላለች።
ሄዷል። ወይኔ ወይኔ ወይኔ!
ደንግጬ ሳያት ጥፋቷን አውቃለሁ።
የሆነ አወራችሁ።
ኧረ እኔ ምንም በቃ ከዛ በእውነት ነው የምነግርህ
ውህ ውህ ውህ።
የሆነ የመጥረጊያ ዱላ አለ። እሱን ሲይዝ ገብቷታል።
Okay።
ልለምጣት እንደሆነ አለች። ከዛ በኋላ አይኗን አላየሁትም ድመቷን። ወጡም ሳይበላ ቀረ፣
ይብላኝላት።
አሞራው በረረ፣ ቅልሙ ተሰበረ እልሃለሁ።
ይሄ ሴራ ነው፣ ሴራም ይኖርበታል።
እና መስራቱን እችላለሁ። ወደ ሙዚቃው ስናልፍ ግን የሀገራችን የአውደ ዓመት ሙዚቃዎች በጣም legend፣
በተለይ ሰለሞን፣ አረ ብዙ ናቸው።
እነ ሰለሞን የዘመን መለወጫ ሲመጣ እነ ሰለሞን ደነቀ፣ እነ ታደሰ አለሙ፣ እነ ገነት ማስረሻ፣ እነ ሰማይ በለው፣ እነ ማናለሞሽ ዲቦ፣ አስፋው ጽጌ የሰላም የጤና ሰላም በሆነበት ጊዜ እኮ ነው እንደውም 90s ሰላም
ስንቱ አዎ። 90s በተለይ ይሄ ዘጠናዎቹ አዎ ያ
የደስታ ይሁን መጪው አዲስ ዓመት አዲሱ ዘመን መጪው አዲስ የሆነ ውርር አረገ።
አይገርምም? ያውም ሰላም በሆነበት።
መጣሽን ነሽ ነሽ ደረስሽን ነሽ ነሽ መጣሽን ነሽ ነሽ አውደ ዓመት ዓለም ነሽ። አቤት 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 አምር እነ ጥላሁን ገሰሰ፣ እነ ጥላሁን ገሰሰ አሁን በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር አላት የ13 ወር ጸጋ ወግና ልማዳችን የወረስነው ከአበው የአውደ ዓመቱ ትዝታ አይጠፋም ያው ነው።
የጥላሁን ደግሞ በጣም የሚገርም ነው። በጣም
አቤት አቤት እዮሃ አስዮ እያለ ደስ ይላሉ።
የሚገርም ብል በጣም
እስኪ ደግሞ እኔ የራሴን አስተዋጽኦ ላድርግ ብለን
ይሄኛውም በጣም በጣም የሚገርም ነው። እድለኛ ነን በጣም አሁን በወጣው ዘፈን
ይሄው ከሰሜኑ ጎጆሺ፣ ይሄው ከደቡቡ ጎጆሺ መልካም አዲስ ዓመት ተባብሎ ደስ ይላል ሲያከብር ሆ ብሎ
በጣም በጣም
በቃ መገናኘት አለብን እንዴ፣ አብረን እናክብር።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እስከ መገፋፋት የለብንም። አውደ ዓመት ደግሞ ከሰሜን ከደቡብ እንደዚህ ተጠራርቶ ምናምን ካልሆነ ወንድምና ወንድም ምን ያደርጋል?
ምን ዋጋ አለው?
እዚህ ጋር የአባት ልጅና የእናት ልጅ ብቻ ሊያከብር ነው እንዴ? ጠርተህ ነው እንጂ አታጎስ ና ና ፈይሳ፣
እውነት ነው። አዎ በዚህ አዲስ ዓመት በልዩ መንገድ በፍቅር ብናከብረው ራሱ እውነት በፍቅር
አዎ ና እያልክ አተ ጥበቡ ና እንጂ እያልክ አዝመራው ና ከሙሴ የኑሴ ና ሀቢባ ነይ ረህመት ኧረ ስጠራራ ነው እንጀት ደስ የሚለው የድሮው ነው በቃ የሚያምርብን እንጂ ተገፋፍተህ ምናምን እንዴ።
አዎ በጣም በጣም አረ ይምጡ። በጣም በጣም
እኔ አሁን የሆነ ሰሞን ላይ መቀሌ ሂጄ የሆነ ዓመት በዓል፣ ጅማ ሂጄ የሆነ ዓመት በዓል፣ በሰላም ባህር ዳር ሂጄ የሆነ ዓመት በዓል ልጆቼን ይዤ ባለቤቴን ይዤ መሄድ ማክበር ነው ፈልገው እንጂ በዚህ በብሔር መገፋፋት ጭራሽ የዓመት በዓሉ ድባብ ነው የሚጠፋብህ።
በጣም በጣም
ደግሞ የሚገርምህ የዓመት በዓሉ ድባብ እንዴ ቴሌቪዥንም ስታይ ዓመት በዓል ላይ ወላይታው ሲጨፍር ጋምቤላውን ስታይ፣ ትግርኛ ስታይ፣ ኦሮምኛን እያየ አፋርኛውን እያየ በደስታ እየተደናነክ
እግራችን ታስሮ ጎረቤትም አንገባም እያልን በጣም በጣም አረ በጣም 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 ባይዘው እኛ እኮ በዚህም እኮ ስለተቀረጽን ሌላ ነገር እኮ አንችልም እየመሰለን ነው እንጂ already እኮ በዚህ ተቀርጸናል እኮ አይደል? ዘወር ስትል ለየት ያለ ባህል ካላየህ ደስ አይልም እኮ አይደል?
በነገራችን ላይ አዎ
አጠገብህ የሆነ ነገር ለየት ያለ ሲኖር ደስ ይልሃል። እዛ ሄዶ share ማድረግ ምናምን።
ጭራሽ መታሰብ የለበትም ነው የኔ አላማዬ ሀሳቤ። ውስጤ የሚለኝ ከየት ነው የመጣው አይባልም በፍጹም እንዴ ነውር ነው። በቃ ይሄ ልንጸየፈው ምን የሚገባ ነገር ነው። እውነቴን ነው የምነግርህ።
ኢትዮጵያዊ ከየት ነው የመጣህ ብሎ ኢትዮጵያዊን አይጠይቅም።
እንዴ ነውር ነው አይባልም፣ አይደረግም፣ መታሰብም የለበትም። እውነቴን ነው የምነግርህ። ከየት ነው የመጣው? ኧረ በጣም ነውር እኮ ነው። አንተ አጸያፊ ነገር ነው።
ትክክል።
ሰው በሰውነቱ መከበር ያለበት ዘመን ላይ መድረስ አለብን።
በጣም አሚን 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 አሚን።
መጪው አዲስ ዓመት ሁላችንም እውነቴን ነው በፍቅር በሰላም በአንድነት እየተጋገዝን። እኔ እኮ እገዛ ስጠይቅ እኮ ጎጃሜ ነኝ አይደለ?
አዎ
የምሬ ነው የምነግርህ። አሁንም ቢሆን የኦሮሚያ ጓደኞቼን ደውዬ ኧረ ከፍቶኛል ስላቸው እንዴ አዝመራው ምን ችግር አለው ብሎ የሚልክልኝ አሁንም። ምክንያቱም ያ ውስጤ መንፈሱ ይሄ የእንትኑ መንፈስ የለም፣ የመገፋፋቱ ይሄ ነው መሆን ያለበት፣ መቀጠልም ያለበት።
በጣም ይሄም ልክም ነው ደግሞ።
ልክም ነው።
የምትወደውን ነገር ነው እንጂ ዘርና አጥንት ቆጥረህ ምን ቀርቷል።
አይሆንም።
አሁን ደግሞ ይሄ በጣም የሚሰለችም ሀሳብ ነው።
አይሆንም።
በዚህ ክፍለ ዘመን በጣም እጅ እጅ የሚል ነው።
አድናቆት ላይ ደግሞ የሚገርምህ አሁን እኔ ብዙ ነገር እሰራለሁ ዩቲዩብ ላይ የአራዳ ቅዳሜ የሚተላለፋል ምናምን። አሁን አንዳንድ ጊዜ አውቀህም ሳታውቅም የሆነ ሳት ምላስን ወለም ሊል ይችላል። ታውቃለህ አይደል? የሚሰድብህ አብሮኝ ያደገ ሊሆን ይችላል። ጎጃም አንተ አልጫ ይልሃል በ comment ላይ፣ ሌላው ያደንቃል። በነገራችን ላይ አዎ በቃ እንገፋፋ እስኪ እንዋደድ። እኔ ሌላው ሰው ይወደኛል ከጎጃሜ እኩል አይደለ? በጭራሽ የመጣንበትን ብሔር እንዳናስብ። በእርግጥ እኔ የሚገባኝ ነገር አለ። አንዳንድ ነገሮች ያለ ምክንያት አይፈጠሩም። ምክንያት ሊኖረው ይችላል።
ግን እናስተካክላቸው።
ነገር ግን ሚዛናዊ እንሁን ነው። ሚዛናዊ እንሁን እንዴ፣ በቃ ሚዛናዊ እንሁን፣ እናስብበትና በቃ አእምሯችን አስበንበት ከሆነ ችግር የለውም። ግን በስሜት ተገፋፍተን ምንም ነገር ባናደርግ ጥሩ ነው የኔ ሀሳብ።
በጣም ዛሬ ቃለ ሕይወት ያሰማልን የሚያስብል
መከርኳችኋል።
የሚገርም ነው። በጣም ትልቅ ቁም ነገር የተገኘበት ነው ብዬ እኔም ደስ
ምክር ውስጥ ገባሁ። ይቅር በሉኝ፣ እንደው ካጠፋሁ ይቅር በሉኝ እባካችሁ።
እውነት ደስ ያለኝ በጣም በጣም የወደድኩት በጣም በቃ አሪፍ እኔም በፖድካስቴ የምፈልገው መልዕክት message ስለሆነ በጣም ደስ ብሎኛል። ሺህ ዓመት ኑርልን፣ እንወድሃለን፣ እናከብርሃለን። እንደተወደድክ በዚህ ልክ መወደድ ጸጋ ነውና እውነት
በሰላም ሁሌ በደስታ ደግሞ እንገናኝ።
አሜን አሜን። በጣም አሜን አሜን።
ክፉ ይራቅልን፣ ክፉ ነገር ያርቅልን።
ወደዛ በቃ ክላ ብለነዋል።
እኔ ልጆቼ በእውነት ነው የምነግርህ ስጋት ያላት ሀገር ላይ እንዲኖሩ አልፈልግም።
በጣም
እንድወጣም አልፈልግም ከሀገር። ምኞቴ ይቺ ሀገር ሰላም ሆና በሁሉ የተደላደለ ህይወት ህዝቡ እየኖረ እንዳይ ነው የምፈልገው።
ትክክል።
በእውነት ልጆቼ በሰላም ሰላም ባለባት ሰላም በሰፈነባት ኢትዮጵያ ውስጥ እንዲያድጉ ነው የምፈልገው። አለቀ። ሌላ ምንም ተልእኮ የለኝም።
እኛም ስናወራ ራሱ ከህፃናት ገለል እያልን ብናወራ አሁን ያለውን ጭንቀቱን አንዳንዱ ምናምን እነሱ ሊሰማሉና ገለል እያልን ብናወራና ሰላም ብንፈጥር
ከኛ ይሄን ሀሳብ ማራቅ አለብን።
እናመሰግናለን።
አብሮነታችን ይጠንክር።
አሜን። በጣም በጣም
ደግሞ ሚዲያ በደንብ አድጎ ተመንድጎ ዓለም አቀፍ ሚዲያ እንዲሆንልህ
በአዲሱ ዓመት 100,000 subscriber እንመኛለን እንብለን።
ኧረ subscribe አሁን 100,000 ግባ እንዴ! ምንድን ነው እንዴ? 100,000 ሰው አተን ነው እንደኛ 100,000 ሰው 100,000 subscribe አተን አሁን 100,000 ይግባለት። ይሄ ልጅ በጣም ቀና ልጅ ነው። በነገራችን ላይ የኑስ ማለት ቀና ልጅ ነው። ደግሞ ቁም ነገሩም
እያደገ ይሄዳል።
አረ አይ ቁም ነገር ከኛ ይበልጣል።
አድጓል።
እውነቴን ነው የምነግራችሁ። እኛ ብዙ የተሰጠን ጸጋ ቢኖርም ቁም ነገራችን ትንሽ አነስ ብሎ ስለቆየ ብዙ ነገር አተናል። የኑሴ በጣም ቁም ነገሩ የሆነ ማሰብ ማድረግ የፈለገውን ነገር ጊዜ ወስዶ ያደርገዋል እና ከአንተ ብዙ ነገር የምንማረው ነገር አለ። እግዚአብሔር ደግሞ ሁሉ ነገር ሰላም ያድርገው። Thank you።
እናመሰግናለን። ክቡራትና ክቡራን የዩኑስ ሚዲያ ተከታታዮችን በድጋሚ እንኳን ለ2018 አዲሱ ዓመት በሰላም አደረሰን። የሰማነውን ነገር በልቦናችን የምናሳድርና የምንተገብር እንዲሁም የምንፈጽም የሚያደርገን የዩኑስ ሚዲያን like፣ share፣ subscribe እናድርግ። እንኳን አደረሳችሁ። በያላችሁበት መልካም ጊዜ ይሁንላችሁ።